ከነአን ካለ አስገባውና እምነቱን በግልጽ በዚህ ርዕሰ ጉዳይ ላይ የሚናገር ከሆነ ማንም ሰው ሳይገባበት ለምን 50 ደቂቃ አይወስድም? ሲፈልግ ቁጭ ብሎ ያስረዳን። ቀጥታ ወደ refutation ከመግባቱ በፊት ከትላንትና ጀምሮ ስናነሳው የነበረ ጥያቄ ነው። ተቀባ በሚለው ዙሪያ ላይ ምንድነው ትምህርት፣ ምንድነው እምነት የሚለውን እኔም ትላንት ስጠይቅ ነበረ። ያ ስላልተመለሰልኝ ነው ሳልወያይ የወጣሁት። ስለዚህ እሱ ከተነገረን ምን እንደሚያምን ካወቅን በልዩነት ላይ ማውራት ይቻላል። ግን ዝም ብሎ ተሳስታችኋል፣ ይሄ nonsense ነው።
እሺ ልደት ሰላም ነው ወይ? እንዴት ነህ? ሙሌ ዳኒ ሰላም ናችሁ ወይ?
ሰላም ከኑ ልደት እናንተ አላችሁ አይደል? ከተሳሳተ ማለት መመለስ ማለት ይሄ ነገር ያልከው ልክ አይደለህ ማለት አይቻልም። ልደት brother።
ሙለታ አንተ ከመጀመሪያ ጀምሮ አልነበርክም። ስለዚህ ሀሳብ መስጠት የምትችልም አይመስለኝም። ከትላንት ጀምሮ የነበረ ውይይት ነው። እኛ ትላንትና እምነታችንን ለመግለጽ ፈራ ተባ አላልንም፣ ወደኋላ አላልንም። ገብተን በስነ ስርዓት ምን ማለት እንደሆነ ምን እንደምናምን ቁጭ አድርገን ግልጽ አድርገን ተናግረናል። ስለዚህ እኛ በተናገርነው ላይ መጥተህ አንተ ጥያቄ መጠየቅ አትችልም። ውይይት ብለህ ከገባ የራስህን እምነት አንተም ቁጭ አድርገህ በዚህ ዙሪያ ላይ ማምነው ይሄ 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 ነው ብለህ ትናገራለህ። ከዛ በኋላ rebuttal session ይኖረዋል፣ cross examination፣ ጥያቄና መልስ anything። ከዛ በኋላ እየቀጠሉ ይሄዳል እንጂ አንድ ሰው የራሱን እምነት hide አድርጎ ሌላ ሰው እምነቱን የገለጸበት ላይ ማብራራት አይችልም።
ቆይ ቆይ፣ አንድ ጊዜ አንድ ሰው ስለት
በቃ ይሄ ነው point ኡ።
ልደት አንዴ ስለት ተስሏል። ለአንተ አንበሳ ወርድልሃለሁ ከነአን እምነቱን ከተናገረ ለልደት አንበሳ ወርዳለሁ ብሎ ቢንያም ምስኪኑ ተናግሯልና ለአንተ አንበሳ ለማግኘት ስል እናገራለሁ።
እስኪ ይሁና እንግዲህ።
ቢንያም ምስኪኑ አደራ እንትንህን እንዳትረሳ። ይኸው ልደት እዚህ ይቀመጣል። አንበሳውን እንጠብቃለን።
እሺ።
Okay።
ከኑ አሁን ደቂቃ 10 ደቂቃ 11 ሰዓት ከ2 ነው የሚለው፣ 5 ሰዓት ከ2 ነው የሚለው። 10 ደቂቃን ውሰድና ቀጥል ከኑ 10 ደቂቃ፣ ከዛም እንትን ካለ 15 ደቂቃ ማድረግ ይቻላል።
Okay እሺ፣ የኔን ልናገር። እሺ አሁን ይህ ስለሆነ ያስጨነቃችሁ ምንም እኮ የሚያስጨንቅ ነገር አይደለም። አሁን እኔ ስፒሮስ ጋር ተናግረ ስፒሮስ ገና ሲናገር ማንም ማንም ሳይገባ ስፒሮስ ጋር እያወራው ይሄ ከሆነ እምነትህ እኔ ጋር ምንም የሚያጋጭ ነገር የለም አንድ ነን ብየዋለሁ። ስፒሮስን ራሱ እኔ ችግሬ ያለው ተዋህዶ ማለት ተቀባ ማለት ነው የሚለው እምነት ጋር ነው። ይሄ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ነው። ይሄ ስህተት ነው እያልኩ ነው ስናገር የነበረው። ምን ማለት ነው ታዲያ ክርስቶስ ማለት ከተባለ ክርስቶስ ማለት የተቀባ ማለት ነው። ለምን ተቀባ? መሲህ፣ ንጉስ፣ ካህን ሊሆን። ይህንን ታሪክ ጸሐፊ ሩፊኖስ ራሱ የቤተ ክርስቲያን እምነት መሆኑን ተናግሯል። በአምስተኛ ክፍለ ዘመን የነበረው ማለት ነው። መቼ ነው የተቀባው ከተባለ በዛ በተዋህደ ቅጽበት ተዋህዶ ሳይሆን በተዋህደ ቅጽበት ክርስቶስም ጌታም ነው። ጌታም ክርስቶስም ነው። በተዋህደ ቅጽበት ምክንያቱም ሲወለድ እረኞችን መልአኩ ያለውን ነገር እናስታውሳለን። ክርስቶስ ጌታ የሆነ እርሱ ተወልዶላችኋል ይላል። ስለዚህ የተወለደው እርሱ ክርስቶስም ጌታም ነው። በቃ ቀላል ነው። ምንም ይህን ያለው ስብስብ ነገር አይደለም። እኔ አሁን እንደው ሀሳቡ እንዳይቀየር እንትን እንዳይገለበጥ ሲስ የምታስታውስ ከሆነ የገባንበት ዋናው ዓላማ ወደዚህ ርዕስ የመጣ ነው። ይሄ እንደዚህ የሚል እምነት አለ፣ ይህ ስህተት ነው ብዬ አይ defend እናደርጋለን ብለው ስለመጡ ነው። ስለዚህ defend እናደርጋለን ብለው ከመጡ defend ነው ማድረግ ያለባቸው ከሚለው አንጻር ነው ይህንን የተናገርኩ እንትን ያልኩት ማለት ነው። እዛ ጋር የጸናሁት። ከቀጠልን ግን ቅድም ሐኪምን ብሎ ነበረ፣ እንዲሁም ስለገባ አሁን ስለገባ ነው። በዛውም እሱ ጋርም ውይይታችን የሚቀጥል ከሆነ በሚል ነው። ምን ብሎ ነበረ? እንትን ማለት ተቀባ ማለት ክርስቶስ ማን ነው ከ incarnation ጋር የተገናኘ ማለት ነው ብሎ የሆነ መረጃ ሳይቶናል። ግን incarnation ራሱ ተቀባ ማለት ነው የሚለውን ማስረጃ አላመጣልንም፣ ማስረጃ አልሰጠንም። ከየትኛው አባት incarnation ማለት ራሱ ተዋህዶ ነው የሚለውን ማስረጃ አልሰጠንም። እንደውም አኬ ከኦርቶዶክስ እምነቱ ራሱ ወጥቶ ምን ብሎ ነበረ? እንትን ጋር የተገናኘ ነው መቀባቱ ራሱ ተዋህዶ አይደለም ለማለትም የሆነ ሰዓት ላይ ሞክሯል። ይሄ ከራሱ ሃይማኖት ጋር እንትን ይለዋል፣ ያጋጨዋል።
ለምን? ተዋህዶ ራሱ ነው ከበረ ማለት ነው። የከበረው ደግሞ በተዋህዶ ነው። ስለዚህ ተዋህዶ ማለት ቅባት ነው፣ እሱ ነው። መንፈስ ቅዱስ ደግሞ ቅባት ነው የተባለበት ማለት አዋሃጅ ስለሆነ ነው። አዋሃጅ ማለት ነው። ቀብቶኛልና የሚለውን እንደውም አዋህዶኛልና ብለው ነው የሚተረጉሙት። የጌታ መንፈስ በእኔ ላይ ነው ቀብቶኛልና ሲልም ምን ብለው ነው የሚተረጉሙት? አዋህዶኛልና ብለው ነው የሚተረጉሙት። መጽሐፍ ቅዱስ ደግሞ እንደዛ ብሎ የሚናገርበት ክፍል የለውም። በአባቶችን ማስረጃ አቀርባለሁ የሚል ከሆነ ያቅርቡ። እንደዚህ አይነት አስተምህሮ ተሰምቶም ታይቶም የማይታወቅ አጋንንታዊ ትምህርት ነው እያልኩኝ ነው። የኔም በቀላሉ ተናግሬያለሁ። መልስ አለን የሚሉ ከሆነም መቀጠል ይቻላል።
አይ፣ እኔ ሲጀመር 10 ደቂቃ ሙሉ ሲሰጥ ምን 10 ደቂቃ ሙሉ ምን ሊያወራ ብዬ ነበር። አሁን የአንተን እምነት አንድ ግልጽ አድርግልን እንድናውቀው እንድንረዳው። በተዋህዶ ሰዓት ነው ያለው ይሄ መቀባት ብለሃል እና ጌታ ነው ሲዋሃድ ጌታ ነው አልክ። ኢየሱስ ጌታ የሆነው ስለተዋሃደ ነው ወይስ ስለተቀባ?
ምን ማለት ነው? ኢየሱስ ጌታ የሆነው ስለተዋሃደ ነው ወይስ ስለተቀባ ነው ማለት ነው?
አይ ግልጽ ነው። ጌታ የሆነው ጌታ አደረገው የሌለ ስለዛ ጌታ የሆነው ስለተቀባ ወይስ ስለተዋሃደ?
ምንም ለእኔ ጥያቄው ግልጽ አይደለም። ስለተዋሃደ ነው ወይስ ስለተቀባ ነው ጌታ የሆነው ማለት ምን ማለት ነው? ጌታነቱ የባህሪው አይደለም?
ስለዛ አሁን ምን ቆይ አንዴ ጌታ አደረገው የሚለው ከምን አንጻር ነው? ከስጋ አንጻር ወይስ ከቃል አንጻር?
ከትንሣኤ አንጻር ነው እሱ ነው ያለው።
ቆይ አንዴ
እሱም ከትንሣኤ አንጻር ነው ያለው።
Okay፣ ከትንሣኤ በፊት ጌታ አልሆነም ነው?
አላልኩም። ያንን የተናገረው ከትንሣኤ አንጻር ነው ያልኩት።
No, no, no፣ ከትንሣኤ በኋላ ብቻ ነው ጌታ ያደረገው የሚል ነገር የለም። የትኛውንም ጊዜ ያጠቃልላል። ከትንሣኤ በፊትም
እስኪ ክፍሉን አውጣው። እሺ፣ እንደዛ ያለበትን ክፍሉን አውጣው።
አይ፣ ኧረ አንዴ እባክህ ስማኝ። ኢየሱስ እርሱ ጌታ እንደሆነ በመጽሐፍት ምስክርነት ስላለው ማለት ነው፣ ከትንሣኤው በፊትም ጭምር። እየሰማኝ ነው።
ጌታ አደረገው የሚለውን ከሌላ ጋር አያይዞ ያመጣበትን ክፍሉን አምጣና አሳየን። ከትንሣኤው ጋር አይደለም የተያያዘው ካልክ አውጣና አሳየን።
ከትንሣኤው ጋር አልተገናኘም አላልኩም።
ክፍሉ የቱ ጋር ነው?
ሁሉንም ግን ይመለከታል ነው የእርሱ ጌታ መሆን። ከፍ ከፍ አደረገው።
ከትንሣኤው ጋር ተያይዞ ነው ጌታ አደረገው የሚለው ከትንሣኤው ጋር አያይዞ ነው።
ጌታ አደረገው፣ ከፍ ከፍ አደረገው፣ ከስም ሁሉ በላይ ስምን ሰጠው የሚሉ አገላለጾችን እሺ፣ ጀነራል የመጽሐፍ ቅዱስን ሀሳብ እያወጣን እኔ ማለት ነው።
ከፍ ከፍ እንትን ጌታ አደረገው የሚለውን አውጣው። እሺ፣ የሐዋርያት ስራ ከፍ አድርገው አኬንና አውጥቶ ያሳየን።
አንድ እሺ፣ ያ መጽሐፍ የገለጥኩልህ ነው።
የልደት ግን አንበሳ እንዴት ነው ቀረ?
መች እምነትን ገና ተናገርክና እምነትን እኮ ገና
መች
ከዚህ በላይ አሁን ምቀኛ አትሆንበት።
ለአንተ ነው ባይዚ አወርዳለሁ ያለው እኮ። አወርዳለሁ ያለው እኮ ለአንተ እኮ ነው። ለአንተ ነው
እንዴ? ለእኔ ነው እንዴ? ኧረ ቢኒ ለልደት አድርግልኝ፣ ችግር የለውም ለልደት ይስጥልኝ።
ለአንተ ነው መውረድ ያለበት።
ከዚህ በላይ እንግዲህ ምን እንድናገር ፈለጋችሁ?
አይ
ምንም እኮ እንትን ማለት አያስፈልግም። ሌሎቻችሁ አጥፉ፣ ችግር የለውም። እኔና ኬ እናወራለን፣ እንበቃለን።
እሺ፣ ና።
አንብበው እስኪ የቱ ጋር ያለውን ነው እስኪ ከትንሣኤው ጋር የተያያዘ ያልሆነው?
እኔ ከትንሣኤ ጋር የተያያዘ አልሆነም፣ ሁሉንም ይመለከታል ነው ያልኩት። እሱንም ደግሞ ና ላስነበበ እና እዚሁ ክፍል ላይ የትም አንሄድም እራሱ። እሺ ያው አንብብ፣ ክፍሉን ታውቀዋለህ አይደል?
አንብቡ አንብቡ።
እና ይኸው እንግዲህ አንብብና አንተን አይደል ትክክል አይደለህም ያልከኝ አንብብና እስቲ ያሳየኝ። ይኸው ከቁጥር 10 ቆይ አንዴ ከቁጥር 21 ጀምረህ አንብብ እስኪ።
Okay አንብቡ። Okay ቀጥል።
ወዳጄ ተሳስታል ብለኸኝ አይደል? ልዘጋው ነው። አሳየኝ የተሳሳትኩትን።
እንዴ ከትንሣኤው ጋር የተያያዘ ነው ብዬ አይ፣ ከትንሣኤው ጋር ሳይያያዝ የቀረበትን ልታሳየኝ አወጣህ አይደል?
አንተ ያልከው ከትንሣኤ ጋር ብቻ ነው አልክ እንጂ ሌላ ለሌላ አልሰጥም አልክ።
ክፈት። ብቻ ነው የሚል እህ እህ።
ከትንሣኤው ጋር ብቻ ነው እንጂ የሚያያዘው ለሌላ አልሰጥም አልክ።
ምኑን? ጌታ አደረገው የሚለውን?
አደረገው የሚለውን አዎ።
ከትንሣኤው ጋር የተያያዘ ነው እሱ የተነገረው ነው ያልኩህ።
ቆይ፣ ከትንሣኤው ጋር ብቻ ነው አያይዤ የምሰጠው እንጂ ለሌላ አልሰጥም ነው ያልኩህ አይደለ? ጌታ የሚለው ቃል እዚሁ ክፍል ላይ እዚሁ ክፍል ላይ እዚሁ የትም ሳንሄድ እዚሁ ክፍል ላይ ጌታ የሚለው ምን እንደገባ አሳያለሁ።
አላልኩም። ብቻ ነው ብቻ ነው የሚል አይደለም። ጌታ አደረገው የሚለው ከትንሣኤው ጋር ነው የሚያያዝ፣ ግን ጌትነቱ ከትንሣኤው ጋር የሚያያዝ አይደለም። ጌታ አደረገው የሚለው ከትንሣኤው ጋር የሚያያዝ ነው።
ከትንሣኤው ጋር ብቻ ጌታ አደረገው የሚለው
አዎ፣ አደረገው የሚለው ከትንሣኤው ጋር ብቻ ነው። አይ ሌላ አለ።
ከትንሣኤ በፊት ጌታ አድርጎታል። ከትንሣኤው በፊት
ጌታ ነው ሲጀመር እሱ
እንዴ? ቆይ ቆይ፣ ጌታ አደረገው የሚለው ሰው ከመሆኑ አንጻር አይደለም እንዴ? ከትንሣኤው በኋላም ቢሆን አሁን አንተ እንዳልከውም ቢሆን ወይስ ቃል እንደመሆኑ ነው?
በሰውነቱማ ነው።
በሰውነቱ በሰውነቱ ከትንሣኤ በፊት ጌታ አድርጎታል አላደረገውም?
በሰውነቱ ነው።
ያው ስጋ የባህሪ ጌታ ስላልሆነ።
ከትንሣኤው በፊት ጌታ ነው፣ የተደረገ ሳይሆን ጌታ ነው። ከትንሣኤው በኋላ ግን ጌታ ተደርጓል።
ስጋ በባህሪው ጌታ ነው።
ስጋ በባህሪው ጌታ አይደለም።
እሺ፣ ስጋ በባህሪው ጌታ ካልሆነ ቆይ አንዴ፣ ስጋ በባህሪው ጌታ ካልሆነ በተዋህዶ ውስጥ ግን የባህሪ ጌትነትን አግኝቷል አላገኘም?
የአምላካዊ ባህሪ ሳይሆን የባህሪ ጌትነት ስጋ ሰውነቱ የባህሪ ጌትነት ማለትም የባህሪ አምላክን by nature የባህሪ ነው።
የባህሪ ጌትነት
By nature God ነው ሰውነቱ በተዋህዶ ጊዜ።
ሰውነቱ እሺ፣ አዎ፣ በምን በተዋህዶ ጊዜ። ስለዚህ አሁን ስጋ
Okay፣ by nature ነው ያልከው። አሁን አስተውል። Essence፣ የሰውነት essence እንትን ነው እያልከኝ ነው። አምላክ ነው እያልከኝ ነው።
እኔማ ስጋ በባህሪው ጌታ አይደለም ነው ብዬ የተነሳሁትም። በባህሪው ጌታ ያልሆነው ያ ስጋ በተዋህዶ ውስጥ ግን ያ ስጋ ራሱ ጌታ ሆነ አይደል?
የባህሪ essence by nature።
አዎ፣ የቃልን ባህሪ ገንዘቡን ገንዘብ አድርጎ ማለት ነው። Communication of idioms ን ድጋሚ ማስረዳት አለብኝ ለአንተ።
Okay እሺ፣ አሁን ችግር የለውም። ስለ communication of idiomatum እናወራለን። አሁን እዚህ ጋር ግን communication of idiomatum አሳስቶህ እንዳይሆን የምጠይቅህ የባህሪ by nature ጌታ ነው እያልከኝ ነው ያለኸው ወይ ነው? ስጋ by nature ስጋ ሆኗል እያልከኝ ነው ወይ?
Of course ያለው አንድ ባህሪ ስለሆነ በዛ በአንዱ ባህሪ ውስጥ ቃል ባህሪውን ትቶ ልክ ከፍጡርነት ባህሪ ወደ ፈጣሪነት ባህሪ ተሸጋግሮ ተለውጦ ሳይሆን ይልቁንም ቃል ስጋን የራሱ ስላደረገው በቃል ገንዘብ ስጋ ይጠራል ነው። ይሄ ቀላል ማለት
በቃል ገንዘብ ማለት by nature ግን ስጋ አምላክ አይደለም ማለት
ባህሪውን አያጣውም። ባህሪውን አያጣውም።
No, አይ ባህሪውን ያጣል አይደለም ያልኩህ።
ጌታ አደረገው ሲልም እኮ ባህሪውን የሰውነት ባህሪ ወደ ጌትነት ባህሪ ወይም ወደ አምላክ ባህሪ ተሸጋግሮ ማለት እኮ አይደለም።
ምን ማለት ነው ታዲያ?
Okay፣ ተሸጋግሯል ብለህ ነው የምታምነው?
ምን ማለት ነው? አንተ አይደለም አልከኝ፣ የሆነውን ደግሞ አስረዳኝ።
አንዴ
አይደለም አልከኝ፣ የሆነውን ደግሞ አስረዳኝ።
እኔ መሲህ እንደመሆኑ አሁን እኔ ተመልከቱ፣ እምነቱን ልንጠይቀው ገብተንም አይጠየቅም፣ ግን እኔ እመልስልሃለሁ። እኔ መሲህ እንደመሆኑ መሲህ ክርስቶስ እርሱ ቅቡ ነው፣ በተዋህዶ ጌታ ሆኗል። ከትንሣኤ በኋላ ሲነገርለት ምን አይነት ነገሮችን ማየት ይቻላል ከተባለ አስቀድሞ በነቢዩ አንደበት እግዚአብሔር ነቢዩን ያናገረው ነገር አለ። ማንን? ዳዊትን። ምን የሚል? ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። አሁን ጌታችን
አሁን by nature ያልከው እንዳትረሳው። ያልከው by nature ነው፣ በባህሪው ነው ያልከው።
ከምን አንጻር ነው የሚለውን እያስረዳው ነው። ከትንሣኤ በኋላ ሲነገር generally ምናምን የሚለውን እሱን እያስረዳው እኮ ነው። አንዴ ዝም ብለህ ብቻ አንተ የተወሰነ lesson ለመውሰድ ሞክር። እሺ፣ እንትን አትበል፣ mute ህን እያነሳ ብቻ እንትን አትበለው። አንዴ ልክ መናገር ሲጀምር ሙሉን ካልጨረስኩት ሰው ምንም ሳይዝ ተረብሾ ብቻ ስለሚቀር። እሺ፣ ምንድን ነው? ጌታችን ሞትን ድል ነሳ። አየህ፣ ሞትን ድል ነስቷል። ስለዛ ሞት ሆይ ድል መንሳት ወዴት ነው? መውጊያስ ወዴት ነው ሲኦል ሆይ ተብሎ እንዲነገርለት ሆነ ማለት ነው። ሞት ሆይ መውጊያ ወዴት ነው? ሲኦል ሆይ ድል መንሳት ወዴት አለ? በማን? በጌታችን በኢየሱስ ክርስቶስ። ስለዛ ጠላትን ሁሉ አሸነፈ፣ ከእግሩ በታች ረገጠ። አሁን እንደነዚህ አይነት ነገሮች እየተያያዙ አሁን ጌትነቱ በቀኝ ተቀመጥ፣ ጠላቶችን የእግር መረገጫ እስካደርግልህ ድረስ ምናምን የሚሉ አነጋገሮች ሁሉ ይመጣሉ። ኋለኛ የሚሻረው ጠላት ደግሞ ሞት ነው እንዳለ 1 ቆሮንቶስ 15 ላይ ጌታችን የገደለውን ይህንን ያሸነፈውን ሞትን በኋላ ላይ ከሁላችንም ላይ ደግሞ ለአንዴና ለመጨረሻ ጊዜ ያከትምለታል። እና አሁን ከእንደነዚህ ነገሮች አንጻር የሚገለጹ አገላለጾች አሉ። ጌታ አደረገው የሚለው ግን ቀጥታ የክርስቶስ ጌትነት በተዋህዶ ውስጥ ያለ ነው። በተዋህዶ ውስጥ ጌትነቱ አለ፣ የከበረ ነው። ይሄ reveal የማድረግ ነገር የመግለጥ ነገር ነው። ከአንዳንድ ነገሮች አንጻር እየተገለጠ እየተገለጠ ይሄዳል። አሁን የእኔ ጥያቄ ግን ኢየሱስ እርሱ ጌታ ነው ሲባል okay፣ ሰው እንደመሆኑ አስቀድሞ ጌታ አይደለም። በባህሪው ሰው ጌታ አይደለም። በተዋህዶ ውስጥ ግን ጌታ ሆኗል አልከኝ። Right?
እኮ ያልከኝ by nature ነው።
ምንድን ነው by nature ማለት? የባህሪ ጌታ ሆኗል ነው እያልኩ
የባህሪ essence ማለት ነው። ባህሪ የምንለው essence ነው አይደል?
ጌታ ነው። ቆይ፣ ሰው እንደመሆኑ የጸጋ ጌታ ነው፣ የባህሪ
Essence ን ነው አይደል? ባህሪ የምንለው።
አንዴ ቆይ፣ አንዴ፣ እኔ ባህሪ ተለውጧል አይደለም ያልኩት። አንዴ ስማኝ። የባህሪ ጌታ ነው ስል
ተለውጧል አይደለም። እኔ ስለመለወጥ ሳይሆን የባህሪ አምላክ ሆነዋል ነው ያልከኝ።
ጥያቄን አንዴ ስማው። ሰው እንደመሆኑ የባህሪ ጌታ ነው፣ የጸጋ ጌታ ነው ኢየሱስ ሰው እንደመሆኑ?
አሀ።
ሰው እንደመሆኑ የባህሪ ጌታ ነው፣ የጸጋ ጌታ ነው ኢየሱስ?
በሰውነቱ ሰው ነው፣ በአምላክነቱ ደግሞ አምላክ ነው።
ሰው እንደመሆኑ ቆይ አንዴ፣ ኢየሱስ ምንድነው ቃል ስጋ ሲሆን ያ ስጋ ከብሮ ጌትነትን አግኝቷል አላገኘም?
ቅድም እንዳልከው communication of idiomatum በምንለው ለሰውነቱ ጌታ አምላክ ብለን እንጠራዋለን። ነገር ግን ሰውነት በባህሪው አምላክ አልሆነም። የባህሪ አምላክ አልሆነም ሰውነት።
አንዴ፣ ጌትነትን አግኝቷል። ጌትነትን ሲያገኝ ያገኘው መቼ ነው?
የባህሪ አምላክ ሆኗል ያልከውን አስረዳን።
አንዴ።
የባህሪ አምላክ፣ ሰውነት የባህሪ አምላክ ነው ያልከውን።
አንዴ አንዴ፣ እሺ ላሳያህ። ጌታ አድርጎታል ብለኸኝ አይደል ስጋን?
By communication of idiomatum.
እሺ፣ ስለዛ ጌታ ተብሎ ይጠራል።
By communication of idiomatum, yes.
እሺ፣ ጌታ ተብሎ ሲጠራ የጌታ የጸጋ ጌትነት ነው የባህሪ ጌትነትን ነው ለስጋ ሰጥተህ የተናገርከው?
ሰውነት ብቻውን አይጠራም። የምንጠራው ክርስቶስ፣ ቆይ ቆይ፣ ሰውነት ባህሪ ነው።
የጠየኩህ ምንድን ነው?
ሰውነት nature ነው።
No, no, no፣ እሱን አይደለም የጠየኩህ፣ ምንድን ነው?
ሰውነት nature ነው። ስለዚህ እያወራን ያለ ነው ስለ nature ነው። ስለ ሰውነት ስናወራ ስለ person አይደለም የምናወራው። ስለዚህ ስለ nature እያወራን እንደሆነ ማወቅ አለብን።
የጠየኩህ ምንድን ነው? የጠየኩህ
ሰው በሰውነቱ ሰውነቱ የጸጋ ነው የባህሪ አምላክ ነው የሆነው ነው ያልከኝ።
አይደለም።
አይደለም?
እንደዛ አይደለም የጠየኩህ። አየህ፣
የጸጋ ነው ወይስ የባህሪ ጌታ ነው የሆነው ነው ያልከኝ? ጌታ ሲሆን
አንዴ ስማኝ።
እሺ አዳምጥ።
ስጋ ጌታ ሆኗል ወይ ስልህ አዎ ሆኗል አልከኝ። እንዴት የሚለውን በ communication of idioms እንደሆነ ነገርከኝ። የቃል ገንዘብ ቀጥታ ለስጋ ስለሚነገርለት real የሆነ union፣ real የሆነ ውህደት ስላለ ማለት ነው። የቃል ገንዘብ ለስጋ የሚነገርለት ከሆነና then ራሱ ስጋውም ጌታ ተብሎ የሚጠራ ከሆነና ጌታ ከሆነ ነው። ጌታ ተብሎ ሲጠራ ይህ ጌትነት የባህሪ ነው ወይስ የጸጋ? እንግዲህ ስጋን ጌታ ብለህ ስትጠራው ነጠላ አይደለም። Of course ጌታ የሚለው ቃል የተነገረለት የባህሪ ጌትነት ነው የጸጋ ጌትነት?
Okay፣ አሁንም ቢሆን ልብ ብላችሁ አዳምጡ፣ ልመልስልህ፣ ጣልቃ እንዳገባ ደግሞ አሁን
የባህሪ ወይ የጸጋ መጀመሪያ።
No, አይ፣ የባህሪ የጸጋ ብዬ እንዴት እንደምልስ ለእኔ ተወው። አሁን እኔ አንተ እንደዚህ ብለህ መልስ፣ እንደዚህ ብለህ መልስ አላልኩም።
ያው ከተጠየቀው ውጭ እያወራ ስለሆነ ብዬ ነው። ቀጥል።
Okay፣ አሁንም ወንድማችን የጠየቀው ጥያቄ ምንድን ነው? የጸጋ ነው የባህሪ ነው በሰውነቱ ጌታ ሲሆን እያለን ነው። Okay፣ በጣም ቀላል ጥያቄ ነው የጠየቀኝ። መጀመሪያ ግን መረዳት ያለብን ነገር communication of idiomatum የሚባለውን ነገር ልንገራችሁ። በ communication of idiomatum ነው ስላልኩ ማለት ነው። በ communication of idiomatum ማለት የቃል ባህሪ ማን ነው? የቃል ገንዘብ ለስጋ ተብሎ ይጠራል፣ የስጋ ገንዘብ ደግሞ ለቃል ይጠራል ነው። አሁን ግን by nature ስናየው ግን by nature በባህሪው ግን ስጋ የባህሪ አምላክ አይደለም። ግን ከቃል ጋር ስለተዋሃደ የቃል ገንዘብ ለሰውነት ስለሚጠራ ጌታ አምላክ ተብሎ ይጠራል። ይህ የቃል ገንዘብ ስለሆነ ገንዘብነቱ የማን ነው? የቃል ነው። የቃል ስለሆነ ይህንን በባህሪ እንለዋለን። ነገር ግን ስጋ ደግሞ ስጋ በባህሪው አምላክ አልሆነም። ስጋ የባህሪ አምላክ አልሆነም። ኦርቶዶክሶች እንደሚሉት ስጋ በተዋህዶ እንትን አልሆነም። ምንድን ነው የባህሪ ጌታ፣ የባህሪ እንትን ፈጣሪ፣ የባህሪ እንትን እንደዚህ አይደለም የሆነው። በ communication of idiomatum የቃል ገንዘብ ነው የተነገረለት። ከአነሳን አይቀር ግን ከትንሣኤው ጋር ተያይዞ የተነሳውን አደረገው የሚል፣ ቆይ ቆይ ቆይ፣ ኧረ ቆይ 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 አንድ ጊዜ። ስለዚህ ከትንሣኤው ጋር ተያይዞ የተባለውን ግን ካየን፣ ከትንሣኤው ጋር ተያይዞ አሁን ለምሳሌ ቅዱስ አትናቴዎስ ይህንን ብሎ ምን ብሎ ይፈተዋል ስንል በጸጋ ነው ነው የሚለው። ጸጋን ተቀብለዋል፣ ከመንፈስ ቅዱስ ጸጋን ተቀብሏል ብለው አባቶች ያስተምራሉ።
እኔ ደግሞ ከቅዱስ አትናቴዎስ ጋር በዛ እስማማለሁ። ጸጋን ከመንፈስ ቅዱስ ተቀብሏል።
በጸጋ ጌታ አድርጓል የሚለውን እያሳየን፣ በጸጋ ጌታ አደረገው የሚለውን እያሳየን ከይቅርታ ጋር።
ማለት?
በጸጋ ጌታ አድርጎታል እያልክ ስለሆነ እሱን አሳየን።
የት ላይ ላሳይ?
እኔ የአትናቴዎስን ያልከውን የአዳልጦ ከሆነ ባላቅም።
Okay፣ አሁን ማስረጃ ትጠይቀኛለህ። አሁን ለማውጣት ጊዜ ይፈጅብኛል።
አውጣ አውጣ። አይ ይፍጅብህ፣ እንጠብቃለን።
ምክንያቱም
አውጣ፣ እንጠብቃለን። አውጣ።
እሺ፣ ችግር የለም። እንግዲህ ለመጠበቅ እንትን ካላችሁ እንደ ትናንትና አይጣ
አውጣ። እንጠብቃለን። በጸጋ ጌታ አድርጎታል የሚል አውጣ።
እ? እ? እ?
በጸጋ ጌታ አድርጎታል አይደል ያልከው? አውጣ። አሁን አውጣና እናያለን። ሂድ።
እንጠብቃለን። ሻይ ቡና እያልን እንጠብቃለን።
ኧረ ችግር የለም። እሺ።
ኧረ ችግር የለውም።
እና ልደት እንዴት ነው? ሰላም ነው?
እኔ ራሴ አብሬ ሻይ ቡና እላለሁ። በሉ ችግር የለውም። እኔ አብሬያችሁ ነው የምለው።
ሻይ ቡናው ይቅርብህና አውጣ ማስረጃውን። ችግር የለም። ሂድ ከናኒ ሂድ አምጣ።
እ?
ሂድ። አይ ሻይ ቡና ይቅርና ማስረጃውን አምጣ። ሂድ።
Okay።
በቃ
የምን
እንዴት ናችሁ ሰዎች? በነገራችን ላይ
አይ ቆይ ቆይ፣ ለምን የት ነው የምትሄዱት? ወጣ እኮ።
አይዞህ፣ ኧረ እኛ እዚሁ ነን።
አይዋ
ሌላ ነገር ነው የምናወራው። አንተ
ቆይ፣ ሌላ ነገር አጀምራ፣ ሌላ ነገር ችግር የለውም። አኬ በትልቁ አድርገኝ እስኪ ሲሳይ።
ርዕስ አይደለም። አይዞህ፣ ሃይማኖታዊ ነገር ልናወራ አይደለም።
ሲስ በትልቁ አድርገኝ።
እንዲህ አተንፍሱ አልከን እኮ።
ወይ አኬ ምን አልክ? አኬ ምን አልክ?
እ?
አይ እንትን ዛሬ ምንድን ነው አንድ ቦታ ቀጠሮ አለ ልበል፣ ሰምታችኋል? ዮባ።
እኔ አኬ ግን ታውቃለህ፣ እኔ ጋር ስትወያይ ሁሌ ቀጠሮ ይኖራል።
እና ታዲያ ምንድን ነው ሰውዬ message አመልስም
ከዚህ በፊትም እንደዚህ ስትል ነበረ በነገራችን ላይ።
ኧረ ጉድ ፈላ። ኧረ እኔ አሁን እንውጣ አላልኩም። አንተ እንዴት አይነት
አይ ከዚህ በፊት
ሳይገባው
Break ውሰዱ እስከዛ። ቆይ የት ነው?
እሺ ልቀጥል። And this is to ላንብብላችሁ guys።
ውክልና በኋላ እናወራለን። አኬ።
እሺ።
በኋላ ሌላ ጊዜ ስትወርዱ ምናምን ታወራላችሁ። እዚህ ጋር Discourse 1 ላይ ነው አትናቴዎስ ይህንን የተናገረው። ላንብብላችሁ።
Discourse 1፣ እሺ፣ ቆይ አንዴ ላውጣልህ። በጸጋ ጌታ አደረገው የሚል እስቲ እኔ
አዎ፣ ይሄ ብቻ አይደለም፣ ሌላም እጨምራለሁ። ችግር የለውም።
ኧረ አንተ ብዙ ነገር አመጣለሁ ትላለህ፣ አንዱንም አታመጣውም። ያው እንደተለመደው ነው ዛሬ የሚሆነው ብዬ አስባለሁ።
እሷን ተዋት brother። ይችን ፖለቲካን ሌላ ሰው ላይ ምናምን ተጠቀማት።
ትላንትም እኮ ሰው ስላየህ እኮ ነው by the way። ግን ችግር የለም።
አይ ሌላ ሰው ላይ ምናምን ትሰራለች። አኬ ሌላ ሰው ላይ ትሰራለች።
ኧረ ችግር የለም።
ችግር የለውም።
ችግር የለም።
ስለምትሰራ ሌላ ሰው ላይ ተጠቀማት። ግን ቀጥልባት ይችን።
የጸጋ አምላክ አደረገው የሚለውን እሺ አሳየን።
እሺ ልብ በሉ።
Against the Arians Discourse 1።
Okay, Discourse 1።
Discourse 1። እሺ፣ chapter?
Discourse 1፣ okay፣ chapter ኡን ልየው። ቆይ መጀመሪያ ቁጥሩን ልየው። 43።
Chapter ቁጥሩ ነው chapter ኡ ነው?
Chapter 11፣ chapter 11 ቁጥር 43። Comment ኡ crazy የሆነ በቃ ስሜ የ comment ኡ ንቅሳት ነው የመሰለው ታውቃለህ።
ምንድን የምን comment?
እኔ okay. And this too is an evidence of his goodness towards us, that while we were exalted because the highest Lord in us. ይሄ የእርሱን በጎነት መልካምነት የሚያሳይ ነው። While we exalted because his highest Lord in us, ታላቁ ጌታ በእኛ ሆኗልና። And on our account grace was given to him. ስለ እኛ ምን ለማን ተሰጠው ጸጋ? Grace was given to him, ጸጋ ለእርሱ ተሰጠው ይላል። Because that the Lord was supplies the grace has become man like us. ጸጋን የሚሰጠው እሱ ለእኛ ጸጋን ተሰጥቷልን ሰው ሆኗልና ጸጋን ተቀብሏል። ጸጋን ተሰጥቶታል።
ሰው ሂድ።
Okay፣ ሰው ሆኗልና አንደኛ ማን ነው የተቀበለው ጸጋን? ጌታ ኢየሱስ። ለምን አለ አትናቴዎስ? ሰው ስለሆነ።
ጨረስክ?
He on the other hand፣ ኧረ ቆይ፣ He on the other hand Savior humbled himself, taking our body of humiliation, የእኛን የተዋረደ ስጋችንን ነስቷልና፣ and took servant's form, የሰውነት የባሪያን መልክ ይዟል፣ putting on the flesh which was enslaved to sin, የኃጢአትን ባሪያ ሆኖ የነበረን ሰውነት ይዟልና ይላል።
ጨርስ።
ስለዚህ ጌታ ኢየሱስ በጸጋ ጸጋን የተቀበለ እንደሆነ፣ ጸጋን የተሰጠው እንደሆነ ይናገራል እዚህ ጋር። ይሄን ደግሞ የቱ ጋር አያያዘው? ፊልጵስዩስ ጋር ያለውን አያይዞታል። የባሪያን መልክ የያዘ ከሚለው ጋር፣ የባሪያን መልክ ያዘ ከሚለው ጋር።
ጨረስክ?
ስለዚህ ከስም ሁሉ በላይ ያለውን ስም ሰጠው ከሚለው ጋር ነው ያያያዘው።
አሁን አንድ አሁን በጸጋ ጌታ አደረገው በጸጋ ጌታ አደረገው የሚለው መጀመሪያ ያሳየናል።
ጸጋ ሰጠው ከሚለው ጋር። ቆይ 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 ከስም ሁሉ በላይ ያለውን ስም የሰጠው በምንድን ነው?
ወዳጄ አትናቴዎስ ቀጥታ በጸጋ ጌታ አደረገው የሚለውን ደግሞ አሳየን።
ጸጋ ተሰጥቶታል ይላል አይልም?
እሺ እዛው ጋር ይኸውልህ guys በደንብ አድርጋችሁ ወዳጃችን
ቆይ ይሄንን መጀመሪያ እዚህ ጋር እንግባ። ጸጋ ተሰጥቶታል ይላል አይልም?
ጸጋ ተሰጥቶታል።
ቆይ ጸጋን ተሰጥቶታል ይላል አይልም?
ከማን አንጻር?
ቆይ
ከእሷ በፊት ያለችዋን ቃል ብቻ አንብብ። ከእሷ በፊት ያለችዋን ቃል ብቻ አንብብ ወዳጄ።
ጸጋን ተሰጥቶታል ይላል አይልም?
ከእሷ በፊት ያለችዋን ቃል አንብብ።
ጸጋ ይችን ንገረኝና በፊት ያለችዋን እነግርሃለሁ። ጸጋን ተሰጥቶታል ይላል አይልም?
ከማን አንጻር ጸጋ ተሰጠ? ጸጋን ተቀበለ ወይም ጸጋ ተሰጠው ከማን አንጻር ነው?
ጸጋን ተሰጥቶታል ይላል አይልም?
ከማን አንጻር ተሰጥቷል? እዛው ጋር ደብሮ ማታነበው and ብሎ ከላይ ያለ ከላይ and
የትም ይሁን በምንም ምክንያት ይሁን በምንም ምክንያት ይሁን ጸጋን ተሰጥቶታል ይላል አይልም?
እሺ፣ ስለዛ አንዴ ስለዛ አንዴ mute አድርገው አሁን አንዴ mute አድርገው።
No, mute አላደርግም። መልስልኝ።
Mute አድርገህ ልመልስ። ልመልስ አንዴ mute
ከምንም አንጻር ይሁን አንተ አይደለ አሁን እዚህ ጋር mute አድራጊ ምናምን አትሆንም። መልስልኝ፣ መልስ። እዚህ ጋር ጸጋን ተሰጥቶታል ይላል አይልም?
ስለዛ ላንብብልህ ምን እንደሚል ወዳጄ።
ጸጋን ተሰጥቶታል ይላል አይልም?
የሚሰማ ከሆነ ላንብብልህ አንዴ አብረው አንዴ አብረው አንዴ ላንብበው።
ቆባ ቆይ ባትሪ ዘጋብኝ የላፕቶፔ።
እሺ እኔ ላውጣውና አነበዋለሁ።
Okay አንተ አውጣው።
አንዴ ቁጥር ስንት ላይ ነበር ያልከኝ? 43 ላይ ነው።
41 መሰለኝ።
41 okay። ገና አንዴ
እስከዛ እኔም ቻርጅ ልሰካና
እሺ ቁጥር 41 እሺ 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 ቁጥር 41 ነው ያልከኝ። ቁጥር 41 ላይ እስቲ ቆይ አንዴ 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 እስካሁን አላገኘሁትም። ቁጥር 41 ነበር ያልከኝ አይደለም ወዳጅ?
እስቲ 43 check አድርገህ።
43 ላይ አለ።
እንደዛ እያሉ ነው፣ እኔ አላየሁም። Check አድርገው።
Okay እሺ ቁጥር 43 ያው ዝቅ ብዬ እሺ okay አንዴ በዚህ መልኩ ላገኘው። ቆይ አንዴ ቀላል መንገድ አለ። አንዴ እሺ አንዴ
መሌ comment ላይ okay አሁን እንትን ብሎልኛል። ባትሪ ሰክቻለሁ፣ ልክፈትልህ
እሺ
ካላገኘኸው። ቁጥር ስንት ላይ መሰለ? ቆይ።
43 ላይ ያለ ነው።
43 አዎ። በቃ ልክፈተው እኔ ወይንስ አንተ ትከፍተዋለህ?
ያው ኧረ እከፍትልሃለሁ። እሺ ከላይ ያለ እሺ፣ ይሄኛው ሌላ ጽሁፍ ይመስላል። ስንተኛው እንትን ላይ ነው?
ምዕራፉን ነው። ምዕራፉን ምናልባት ተሳስተህ እንዳይሆን።
Body and called Jesus was worshipped.
እንትኑን አይተዋል። ምዕራፉን እንትን በቃ ምዕራፉን ልክ ነህ።
ምዕራፉ 11 አይ ሲጀመር ቁጥሩ 43 ላይ ከሄድኩኝ ያው 11ኛው ምዕራፍ ላይ ነው እንጂ ሌላ አይሆንም። ከአንድ ከአንድ አይጀምርም ምዕራፎቹ።
Yeah, ልክ ነህ።
እሺ አውጣው። እሺ እስቲ አውጣውና ጽሁፉን አንዴ ከዚህ ጋር ላስተያዩ።
Okay እሺ። Okay እሺ። ቁጥር 11 ምን ብሎ መሰለ የሚጀምር? Behold ብሎ ነው የሚጀምረው።
አይ ቁጥር 43 አሁን ያወጣኸውን እስቲ አመሳስዬ አንዴ ቃላቶቹን እንትን ልላቸው ነው።
43 43 behold ብሎ ነው የሚጀምረው። Okay እሺ።
እዚህ እኔ ቀጥታ በኮምፒውተሩ ከፍትላችሁ ደስ ይለኛል።
በትልቁ አድርገኝ sis።
ሲስ በትልቁ አድርገኝና ይታያል አይደል?
እስቲ አንዴ መለስ አድርግ እስቲ አንዴ ከይቅርታ ወደ ግራ።
ወደ 43።
Okay እሺ፣ okay እሺ። ይሄ 43 ነው። ቀጣይ page ላይ ነው ያለልህ። እስቲ ምን ይላል? እስቲ "For the fact that the Lord even when came in human body and called Jesus was worshipped and believed to be God and
I think this is not the one. Wait, ይሄኛው ነው፣ በቢጫ ያሰመርኩበት ነው። ይሄኛው ነው and ብሎ የሚጀምረው።
And this too is an evidence። እስቲ
አይታይም። ወይ ላዙሮ ይሄንን maybe. And this too is an evidence.
እሺ።
Okay, an evidence of his goodness towards us while we were exalted because the highness of the Lord in us and our account grace was given to him because the Lord
አንዴ ቆይ አንዴ፣ የጠየከኝ እዚህ ጋር ነው አይደለ? ጸጋ ተሰጠው ይላል።
እዚህ ጋር ነው፣ ጸጋን ተሰጥቶታል ይላል። ስለዚህ ጸጋን ተሰጥቶታል ብለህ ጸጋን መቀበሉን ታምናለህ ወይ ነው ጥያቄው።
And ከላይ And ከሚለው አንብብ። ከሱ ከጣትህ ከፍ ብሎ "and on our account" የሚል አለ። አንብበው።
Yeah, and in our account በምንም ምክንያት እኮ ሊሆን ይችላል። ጸጋን የተሰጠው በምንም ሊሆን ይችላል። ዋናው ነገር ጸጋን ተሰጥቶታል ወይስ አልተሰጠውም?
ወዳጄ መጀመሪያ አንብበው። And on our account
And on our account grace was given to him.
ምን ማለት ነው?
Him means The Lord incarnate.
ምን ማለት ነው? And on our account grace was given to him ማለት ምን ማለት ነው?
Given to who? ለማን ነው የተሰጠው? ለማን ነው የተሰጠው?
ወዳጄ
ለማን ነው የተሰጠው? መልስልኝ አኬ።
ነው። አየህ በቃ።
አኬ መልስልኝ። ለማን ነው የተሰጠው?
ለእርሱ ይላል።
ለማን ምን ተሰጠው?
ለጌታችን ኢየሱስ ለስግው ቃል።
ምን ተሰጠው? ጸጋን ተሰጥቶታል።
ከላይ ምን ይላል? እንደዛ ከማለቱ በፊት ምን ማለት ነው?
On our account. ስለኛ ሰው የሆነውም on our account ነው።
ቆይ አንዴ፣
ሰው የሆነውም on our account ነው። Everything happened on earth on our account ነው።
አንዴ ተርጉሞ።
ችግር የለውም፣ እሱ አይደለም ግን ጸጋን ተሰጥቶታል ብለህ ማመን ጥሩ ነው።
ቆይ አንዴ፣ ይህንንም አሁን እኮ እኔ ቅድም ራሱ guys ምን ብዬ ስናገር ሰምታችኋል። ጌታችን ሲጠመቅ ከላይ አብ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ ተናገረ። መንፈስ ቅዱስ በርግብ አምሳል በእርሱ ላይ ወረደ። ሰው ሆኖ መንፈስ ቅዱስን ተቀበለ። ለእርሱ መንፈስ ቅዱስ የሚያስፈልገው ሆኖ አይደለም፣ ይልቁንም በተዋህዶ ስጋ በኩል ይዛመዳናልና እኛ ደግሞ ያንን መንፈስ ቅዱስ እንቀበል ዘንድ ጌታችን ኢየሱስማ ቃልም ስጋ ሆነ በእኛም አደረ ጸጋና እውነትንም የተመላ ነው ተብሎ የተነገረለት ጌታ ነው።
ጸጋን አልተሰጠውም እያልክ ነው? ጸጋን ተሰጥቶታል ማለቱን እየካድክ ነው አትናቴዎስ?
ወዳጄ አየህ፣ የምታወራበት motive ራሱ በጣም አደገኛ ነው። ከናን
No, ወደ motive ምናምን አትሂድ አኬ። አሁን ወደ motive ምናምን አትሂድ። ወደ motive ምናምን አትሂድ። አሁን እኔ ስለ motive ሳይሆን ስለ ሀሳቡ ነው። እኔ ሀሳቤ አሁን ያለው እዚህ ጋር ነው።
አንዴ አንዴ፣ አሁን እኔ ልክ ስናገር በል even ቃል በቃል በግልጽ የተናገርኩትን ነገር፣ ስለዚህ እሱን የተናገርኩትን ነገር ደግመህ ግን እየካድክ ነው ትለኛለህ። በደንብ አድርገህ
አይ ጸጋን መቀበሉን ትቀበላለህ? ጸጋን መቀበሉን ትቀበላለህ ወይ?
ለምን ተቀበለ ነው የሚለው ግን ማነው ቅዱስ አትናቴዎስ?
ልብ በሉ፣ ጸጋን ተሰጥቶታል፣ ጸጋን ተቀብሏል እያለ ነው።
ኧረ እባክህን አንዴ ስማኝ በጌታ።
እሺ ቀጥል፣ ችግር የለውም አኪሻ።
ቅዱስ አትናቴዎስ ጌታችን ጸጋን ተቀበለ። ጸጋን የጸጋ ሰጪ ነው ራሱ actually፣ ግን ጸጋን ተቀበለ።
በትክክል እውነት ነው።
ኧረ በቅዱስ ሚካኤል አንዴ ቆይ፣ ችግር የለም። ከስር ከስር ትክክል ትክክል የሚልልኝ ሰው ያን ብዙም አያስፈልገኝም። አንዴ ስናገር ብቻ ስማኝ። ግን ጸጋን ተቀበለ ከምን አንጻር አለ? On our account, okay, on our account grace was given to him። Grace ጸጋ የሚያስፈልገው ሆኖ ነው ወይ ኢየሱስ እርሱ ከተባለ አይደለም፣ በዛ ሰዓት ማለት ነው። Okay፣ ቃልም ስጋ ሆነ በእኛም አደረ ይልና ጸጋንና እውነትንም የተመላ ነው ስለሚል አሁን አንድ ነገር ላንሳ።
Okay፣ አሁን ላነሳው no, አኬ፣ አንተ ብቻህን አታወራም። ይኸው በቃ ነበብክ፣ ጨረስክ። በቃ ጨረስክ። አሁን
እንዴ እንደጨረስኩ በምን አወቅህ?
በቃ ይኸው ሲስ ወይ ደቂቃ ሰጠን። እሱ ተቆጣጠረው እኮ። አሁን እኮ እየሆነ ያለው እሱ አሁን እየሆነ ያለው እሱ ተናጋሪ፣ እኔ ደግሞ ዝም ብሎ ተመልካች ብቻ ነው እየሆነ ያለ ነው። ስለዚህ ደቂቃ ይያዝልን።
10 ሰከንድ ስጠኝ። አለቀ። 10 ሰከንድ።
Okay, go ahead፣ 10 ሰከንድ።
ወዳጃችን ይህንን ያመጣው ለምንድን ነው? በጸጋ ጌታ አድርጎታል ወይም አምላክ አድርጎታል የሚል አለ ብሎ ነበር፣ አላመጣም።
ጸጋ የተቀበለው on our account ይላል። Even በጸጋ ጌታ አደረገውም የሚልም ጥቅስም የለም። በጸጋ ጌታ አደረገ የሚልም
Okay፣ በጣም ጥሩ። አሁን አረ በስማም ሌላ ሰው ገባ። አረ ቀልድ ወይ ቀልድ አለ አኬ።
በስመ አብ! ኧረ እኔ ከዚህ ልጅ ጋር ለምንድን ነው የምናወራው? በጌታ የጸጋ ጌታ የሚለውን ካላመጣ አልቀጥልም።
አረ እባክህ ሌሎች አረ አውርደው ልጁን።
By the way
አረ ከላይ ያለው ልጅ አውርደውና ቆይ እኔ ላንብብ ደግሞ።
የጸጋ ጌታ የጸጋ ጌታ የሚል ቆይ በጸጋ ጌታ አደረገው የሚል
ቆይ አውርደው አንዴ ጋዲሳን አውርደውና አንዴ ጋዲሳን እኔ ደግሞ ላሳይ። እባክህን ወደ ከፍ አድርገኝ።
በጸጋ ጌታ አደረገው የሚለውን ካላሳየህን አንቀጥልም። By the way ካሁን በኋላ በጸጋ ጌታ አደረገው የሚለውን ያሳየን።
ከፍ ከፍ አድርገኝ።
ከፍ አድርገውና በጸጋ ጌታ አደረገው የሚለውን ያሳየን።
ከፍ አድርገኝ አንዴ። ከፍ አድርገኝ አንዴ፣ ይኸው ከፍ አድርገኝ አንዴ።
ካላሳየን አንቀጥልም።
በቃ thank you።
በጸጋ ጌታ አደረገው።
አሁን አንደኛ አኬ ጋር ምን ተማምነናል? ጸጋን ተቀብሏል የሚለውን ተማምነናል። Even if on our account even if on our account whatever it is Jesus Christ have received ኢየሱስ ክርስቶስ።
On our account On our account በስጋ ስለሚታመን እኛ አንቀበልም።
ኧረ ጣልቃ አትግባ እባክህን አኬ እንዴ! እኔ አንተ ላይ ጣልቃ ላለመግባት እየሞከርኩ ነው የነበረው።
አሁን አይ በጸጋ ጌታ አድርጎታል የሚለውን ነው አሁን የምንጠብቀው።
አንተ እባክህን ቆይ ኧረ በጌታ ስም ይኸውላችሁ አያችኋ አያችሁ፣ ልብ ብላችሁ አድርጉ፣ ልብ አድርጉ ብቻ የሚያደርጉትን የሚያደርገውን ተመልከቱ።
እሱን ካልሆነ አይ አንቀጥልም፣ አንቀጥልም። በጸጋ ጌታ አድርጎታል የሚለውን ካላመጣ ይህንን አምጣ ይህንን አምጣ ተብለን የመጣኸው በጣም ጥሩ። ይኸውልህ ይኸውልህ ወደዚህ የመጣኸው ቆይ ወደዚህ የመጣኸው ምን ልታደርግ ነው?
አኬ በቃ ካልቻልክ ካልቻልክ አልቻልኩም በል።
ከናን በጸጋ ጌታ አድርጎታል የሚል አትናቴዎስ ተናግሯል ብለህ ስትጽፍ ከእኛ ፊት መቅጠፍ አትችልም።
ካልቻልክ አልቻልኩም በል አኬ። በቃ ካልቻልክ አልቻልኩም በል። ጣልቃ አትግባ።
በእኛ ፊት ማምታታት አትችልም።
አልቻልኩም በል። ካልቻልክ አልቻልኩም በል።
የግዴታ ማስረጃ ስለምንጠይቅ ትዋረዳለህ።
ቀላሉ ነገር ይኸውልህ መናገር አትችልም ምናምን ሳይሆን አልቻልኩም ነው የሚባለው።
ስለዛ ምንድን ነው ማድረግ ያለብህ?
አኬ አኬ አልቻልኩም ነው የሚባለው።
አሁን አመጣልህ ያልከውን ማስረጃ ታሳየንና ማስረጃውን ካላሳየን አትቀጥልም።
አኬ አልቻልኩም ነው የሚባለው።
ማስረጃ ማስረጃ
ላብራራበት። አንተ ያብራራሁን ላብራራበት።
ማስረጃ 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 በጸጋ ጌታ አድርጎታል የሚል
አንተ ስታብራራ ማንም እንትን ያለህ የለም፣ ያስቆመህ የለም። እባክህን ላብራራበት በጌታ በኢየሱስ ተመልከቱ።
ማስረጃ ካላመጣህ አንቀጥልም።
ልብ አድርጉ።
በጸጋ ጌታ
በቃ አሁን አንቀጥልም አለ።
አንዴ አንዴ
በቃ አምልጥ አምልጥ፣
ወዴትም
አንዴ አንዴ ተሙ እንዳለው አንዳንድ ደቂቃ ልውሰድ ከሁለታችሁ።
ማምለጥ ነው የፈለከው አምልጥ። በቃ run አድርግ አኬ።
No, no, no፣ ይኸውልህ ከኑ ከናን ምን አልክ መሰለህ?
ያላመጣኸው ማስረጃ ወዳጅ
በቃ አምልጥ።
የ point ኡ ርዕስ አይደለም።
በቃ አኬ አመለጥክ።
ከናን ቆይ አንዴ ከናን ይኸውልህ እኔ አሁን ስናገርም side አደረጋችሁ ስለምትሉኝ ነው እንጂ አሁን ዋናው ርዕሱ ጌታችን ኢየሱስ ክርስቶስ ጸጋ ተቀበለ የሚለው አይደለም። በጸጋ ጌታ አደረገው የሚለውን አሳይ ነው። ከናን ድንገት እኔ ጣልቃ መግባት ካለብኝ እንደ
ሲስ በቃ ይኸው እኛ እያወራን ነው አይደል?
በቃ ይኸውልህ በቃ አይ ዳኛ ያስፈልጋል።
ይኸውልህ ምን ማድረግ እንዳለብኝ አልሰጠህም።
እንደዚህ አየህ፣ ቆይ አንዴ ከሁለት አንዳችን ጥሩ ነው።
አሁን እንደዚህ አይነት ነገር ማስረጃ አልሰጠም ካለ እንኳን ማድረግ ያለበት ምንድን ነው? ስጨርስ ጠብቆ ይሄው ማስረጃውን አላቀረበም ይላል።
አይ ነው ይኸውልህ ጥሩ ነው። ዳኛው መግባቱ ጥሩ ነው። ከሁለት አንዳችን ምናልባት አሁን ህፃን የምንሆን ከሆነ እንታረማለን። ስለዛ ምንድን ነው
አሁን ጸጋ አልተቀበለም
ኧረ አይ ሲሳይ
በጸጋ ጌታ አደረገው
የሚለው
ሲሳይ ይኸውልህ ሲሳይ ሁልጊዜም ያው እኔ እረዳለሁ።
የሚለውን አሳየን።
ሲስ በነገራችን ላይ ለምን እንደዚህ እንደምታደርግ ያው ቤትህ ሞቅ ሞቅ ማለት አለበት፣ ይገባኛል። ችግር የለውም።
ምንም ክርስቶስን ይኸውልህ ሲስ fair የማይሆን ከሆነ እኔ ራሴ እናገረዋለሁ።
ግን አሁን በቃ ችግር እባክህ no አንተ አኬ አንተ በእርግጥ እውነት ግን ነው።
ጌታን ነው የምልህ። ወደኛ ቢያደላ ማለት ነው። ወደኛ ቢያደላ ክርስቶስን ነው የምልህ።
አሁን ከኑ በአንተ ቤት ይቀዘቅዛል እንጂ አሁን ቤት ይሞቃል። ኧረ ተው ተው ተው።
ኧረ ምንም አሁን
ይኸው ሞቅ ሞቅ አለልህ።
ኧረ ተው ከናን ኧረ ተው።
ይኸው
አሁን እንደዚህ አይነት
በቃ ችግር የለውም፣ ችግር የለውም።
በጌታ አንዴ ልሳቅ፣ አንዳንድ ደቂቃ ስጡኝ ልሳቅ።
ቆይ ቆይ፣ ከፍ አድርገህ ድምፅህን ከፍ አድርገህ ሳቅ።
በ1000 ሰው ፊት
አሁን ቤት
ድምፅህን ከፍ አድርገህ ሳቅ። አሁን አኬ በነገራችን ላይ አመለጥክ፣ እድለኛ ነህ። ሮጥክ፣ run አደረግክ።
አላመለጥኩም። ና
በቃ ካላመለጥክ ዝም በልና ልናገርበት።
ና እኮስ በጸጋ ጌታ አድርጎታል የሚለውን አምጣና አሳየን።
በቃ ካላመለጥክ ዝም በልና ልናገርበት። ይኸው ላሳይ ነው፣ ላሳይ ነው፣ እንዴት በጸጋ ጌታ እንደሆነ ላሳይ ነው።
አሳየን። በጸጋ ጌታ አድርጎታል
ይኸው እዚህ ጋር ነው ማሳይ።
No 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 ንባቡን አሳየን።
አንደኛ አቁም፣ በቃ አቁምና ይኸው ላሳይ።
የትኛው ነው? ንባቡን አንብበው።
በጌታ ስም ይኸው በቃ ላንብብና ላሳይ። ይኸውላችሁ እንዲህ ይላል እዚህ ጋር ልብ ብላችሁ ካያችሁ የተቀበለው ጸጋን የተቀበለው ጌታ ኢየሱስ መሆኑን አኬ አምኖልናል። አሁን ለማን even በእኛ account ቢሆንም አኬ ምን አምኗል? ጸጋን የተቀበለው ኢየሱስ ነው። በቃ አንደኛ መሰመር ያለባት ይቺ ናት። ምክንያቱም grace was given to him፣ ለስግው ቃል ጸጋ ተሰጠው። ለምን? ስለኛ ተብሎ። ኢየሱስ ሰው ሆነ ስንል ለማን ብሎ ነው? ስለኛ ብሎ ነው። On our account ነው። ለራሱ ሰውነት አስፈልጎት አይደለም ሰው የሆነው። ግን ሰው አይደለም እንለዋለን ወይ? አንለውም። ለእኛ ብሎ ሰው ስለሆነ አይ እሱ ሰው አይደለም፣ ሰው የሆነው እሱ አይደለም አንልም። ስለዚህ ጸጋን የተቀበለውም ስለኛ ስለሆነ ጸጋን አልተቀበለም አንልም። ምክንያቱም ጸጋን ተቀብሏል ይላል። Okay፣ አኬ ወዳለው ልምጣ። አሳየን እስኪ ምናምን ምናምን ያለውን ማለት ነው። Okay፣ እንደዚህ ይላል። እዛው አትናቴዎስ Discourse 1 ላይ ነው፣ እዛው ላይ ነው ያለው። ቁጥር 43 ላይ ይመስለኛል፣ ቁጥር 45 ላይ ቁጥር 45 ላይ ላሳያችሁ ምን እንደሚል። Okay, "And the Son of Man" የሰው ልጅም "he himself is said after the manner of men received what proceeds from him" ከአብ የሚወጣውን በሰውነቱ ተቀበለ ተባለለት። "Because his body is none other than his" ምክንያቱም ሰውነት ከእሱ የተለየ አይደለም። "And natural recipient of grace" በባህሪው ጸጋን የሚቀበል ነው። "As has been said" እንደተነገረው ምንድን ነው? ሰውነቱ በባህሪው ጸጋን የሚቀበል ነው። ጥፍሬ ቆሽሾ አይደለም። በነገራችን ላይ እንትን ነው፣ ቆስዬ ነው። ያው የስራ ሰው ማሽን ጋር ስለምሰራ ነው። ይቅርታ። "And his natural recipient of grace, as has been said, for he received it as far as his man's nature was exalted" የሰውነት እንትኑ ከፍ ከፍ ብሏል። "Which exaltation was its being deified" ምን መሆን ነው አለ? ከፍ ከፍ ማለቱ ምኑን ነው? ጸጋ ተቀብሏል። ይህንን ጸጋ ማለት ነው። ከፍ ከፍ የማለትን ጸጋ being deified አምላክ መሆን ነው። በምን? በጸጋ grace ን በመቀበል። ይህ ደግሞ የባህሪው ነው ይላል እያልኩኝ ነው። ስለዚህ ይኸው አትናቴዎስ በግልጽ ቋንቋ አምላክነትንም በጸጋው ተቀብሏል ይላል። ጸጋንም እዚህ ጋር ደግሞ ጸጋን የሚቀበል ነው።
ቀጥታ
እንደውም በባህሪው by nature ጸጋን የሚቀበል ነው ብሎ አትናቴዎስ በግልጽ ቋንቋ ተናግሯል።
አንዴ እሺ፣ ጸጋን የሚቀበለውን ስጋ የራሱ አድርጎታል ይላል አይልም? አሁን ቀጣይ ያለው
የቱ ጋር? አንብበው እስኪ።
ቁጥር 45 ላይ ያመጣው ላይ ነው።
አንብበው።
እሺ፣ ራቅ አድርጎ ትንሽ።
Okay።
እሺ።
ምናልባት ቆይ adjust ላድርግልህ።
The Son of Man, he himself is said after the manner of men to receive what proceeds from him, because his body is none other than his። ምን ማለት ነው?
ሰውነቱ የእሱ ነው እንጂ የሌላ አይደለም። እሺ።
የራሱ ሆኗል። የራሱ ከቃል ጋር አንዴ፣ አዎ፣ አንዴ የራሱ ከሆነ ከቃል ጋር በመዋሃድ ነው ጌትነትን ያገኘው ወይስ በጸጋ ነው ጌታ የሆነው?
የራሱ ነው እንጂ የራሱ የሌላ አይደለም። By natural recipient of grace ጸጋን በመቀበል።
እሺ፣ ቆይ አንዴ፣ በተዋህዶ ነው ጌታ የሆነው ወይስ በጸጋ?
By reception of grace ይላል።
ወዳጄ አንዴ መልስልኝ።
ይሄው አትናቴዎስ ይሄው አትናቴዎስ እየመለሰልህ ነው።
ተው ቆይ፣ የማታውቀው እንግሊዝኛ ከሆነ አንዴ ቆይ፣ አንዴ የቅዱስ አትናቴዎስ ምን እያለ እንደሆነማ ላሳየህ እኮ ነው፣ ላሳየህ እኮ ነው።
በጸጋ በጸጋ እያለህ ነው። በጸጋ እያለህ ነው። በጸጋ እያለህ ነው።
እሺ፣ በጸጋ ጌታ ሆኗል የሚለውን text አንብበው ራሱ ቃል በቃል የሚለውን።
ይሄው ይሄው "and his natural recipient of grace, as has been said" እንደዚህ እንደተባለው for ምክንያቱ
ምን አለ? ቆይ ቆይ፣ ና ና ና ና። አይ፣
Oh my goodness፣ ኧረ እባክህን።
መለስ በል ቆርጠ ይኸው አረፍተ ነገር ሲነበብ አንዴ አንዴ አረፍተ ነገር ሲነበብ
ይኸውልህ ወይ ራስ አብራራ ወይ ራስ አብራራ ጨርስና ይኸውልህ ወይ ራስ አብራራ ጨርስና ከዛ እኔ ላብራራ ወይ ደግሞ ጣልቃ አትግባብኝ። አንዱን ምረጥ፣ አንዱን ምረጥ።
ወዳጅ እኮ አረፍተ ነገር ሲነበብ፣ አይ፣ አረፍተ ነገር ሲነበብ ከመሀል አይጀመርም። ሙሉ አረፍተ ነገሩን ሙሉ አረፍተ ነገሩን ብቻ፣ ችግር የለም።
እሺ፣ ከየቱ ልጀምርልህ? ከየቱ ልጀምርልህ?
አረፍተ ነገሩን ብቻ ጀምረው።
ከየቱ ልጀምርልህ?
ቀላል አረፍተ ነገር ብቻ ከሚጀምርበት ይሁን።
Okay ይሄኛውን አይደል?
መሀል ላይ ብቻ
ከዚህ አይደል? ከዚህ ልጀምርልህ?
ሄድ፣ ቀጥል።
Okay. "And the Son of Man" የሰው ልጅም "he himself is said after the manner of men to receive what proceeds from him" ከእርሱ የሚወጣውን የሚቀበል ሆነ። "Because his body is none other than his" ጸጋንም የሚሰጥ እሱ ነው፣ ጸጋንም የሚቀበል ሆነ። ምክንያቱም ይህንን ጸጋን የሚቀበል በባህሪው and is natural recipient of grace የራሱ አድርጎታልና ይህን በባህሪው ጸጋን የሚቀበለውን የራሱ አድርጎታልና። For ብሎ ከጀመራን ነገር ነውና የሚል ነው። ከቅድሞ የቀጠለ ነው። "For he received it" ተቀብሎታልና "as far as his man nature was exalted" የሰውነት ባህሪው ከፍ እስከሚል ድረስ። ይህ ምንድን ነው አለ? "Which exaltation was its being deified" የተቀበለው ምንድን ነው? ሰውነቱ አምላክ መሆን ምንድን ነው አለው? እሱን ጸጋ ብሎታል። የሰውነቱን ጌትነት አምላክነት የጸጋ ብሎታል።
እሺ ቆይ አንዴ አንዴ፣ አሁን እዚህ ጋር አንድ ነገር ላሳያችሁ አልክፈትና ወይም እዛው ጋር ያዘው፣ ቀጠል አድርገህ አንብበው። But such an exaltation የሚለው ጋር አሁን ያላነበብከውን ማለት ነው።
Okay, "but such exaltation word the Word himself always had according to his Father Godhead and perfection which was his."
Exaltation ኑ ምን ድረስ ነው አለ?
But such exaltation Word himself always had ቃል ራሱ ይህ ከፍታ ግን ቃል ራሱ ከዘላለም ከአባቱ ጋር በመለኮቱ የነበረው ነው።
ስለዛ ይህ ክብር Exaltation ኑ ና ና ና ና ላሳየህ።
በፍጽምና የነበረው ነው። የእሱም የነበረ ነው።
Exaltation ኑ መለኮታዊ ነው አይደለም?
Exaltation ኑ deification ስለሆነ መለኮታዊ ነው።
መለኮታዊ ነው። መለኮታዊ የሆነ exaltation በጸጋ ይመጣል ወይስ በተዋህዶ ይመጣል?
በጸጋ። ይኸው አትናቴዎስ እያለ ነው። በጸጋ ተሰጥቶታል እያለ ነው።
ና፣ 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 በፍጹም፣ የአትናቴዎስን አሁን ላሳየህ።
ተሳስቷል እያልከኝ ነው። አሳየኛ እስኪ፣ አሳይ እስኪ አኬ ዛሬ ይኸው።
አይ፣ ወዳጄ፣ አንዴ አንተ አሁን ኢየሱስ በጸጋ አምላክ ሆኗል የሚል እምነት እንዳለ አይተናል።
እሺ ቀጥል፣ ችግር የለውም ቀጥል።
የፕሮቴስታንት እምነት አንዴ አንዴ እባክህ፣
ይሄው አትናቴዎስ አትናቴዎስ አንተ አትበል፣ አትናቴዎስ በል።
አንዴ እባክህ።
አትናቴዎስ በል።
አይ፣ አንተ አንዴ እባክህን ትሰማ። መለኮታዊ ባህሪ የጸጋ አምላክ ተብሎ አይነገርለትም። በመጀመሪያ ይህንን እወቅ። መለኮታዊ ባህሪ የጸጋ አምላክ ተብሎ አይነገርለትም።
Being deified ሆኗል።
አንዴ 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 እባክህን አንዴ ስማኝ።
Exaltation አይ እስኪ ማስረጃ ይኸው እኔ ማስረጃ አቅርቤያለሁ። እንደሚነገር ለሰውነቱ ሲሆን ጸጋ እንደሆነ ይኸው ማስረጃ አቅርቤያለሁ። አንተ ደግሞ ማስረጃ አቅርብ።
አንዴ ስማ። እኔ የቅዱስ አትናቴዎስንማ እኮ ይኸው ሙሉን ያቀረብከውን እኮ ላስረዳ። እኔ አስቀድሜ ዋናውን core ሀሳቡን እሺ፣ ስለዛ mute አድርገና አሁን አንዴ ላወራ ማለት ነው እኔ። እሺ።
Okay አውራሽ፣ ይህንን ልታስረዳ ከሆነ አውራ።
እሺ፣ በደንብ እንዴ በሚገባ። ጸጋ ማን ነው? ይቅርታ፣ ስጋ exalt ያደረገው የከበረው በምን ደረጃ ድረስ ነው? በራሱ በመለኮታዊ ክብር ደረጃ ድረስ ነው። ክብሩ መለኮታዊ ነው። መለኮታዊ ክብር እንዲሁ በጸጋ አይመጣም። በጸጋ የሚመጣ ቢሆን ኖሮ እኛ ራሳችን መለኮታዊ የሆነ ክብር ይኖረን ነበር። በመለኮት ደረጃ ማለት ነው። Exaltation ኣችን በዛ ደረጃ ይሆን ነበር። እኛ ራሳችንም ግን አንሆንም። መለኮታዊ የሆነ ክብርን አናገኝም። ስጋ ግን አግኝቷል። የማን? የራሱ ስጋ። ለምንድን ነው የእርሱ ስጋ እንደዛ የሆነው ከተባለ እዚሁ ጋር ቅዱስ አትናቴዎስ ምን ብሏል? ያ ስጋ የራሱ ነውና ብሏል። የራሱ ነውና የሚለው ምንን ያመለክታል? ተዋህዶን። My brother አይተዋል። ምን ይላል? እዚሁ አሁን አንተ ያመጣኸው ላይ ስጋው የራሱ እንጂ የሌላ አይደለምና ነው። Okay፣ ስጋው የማን ነውና? የራሱ ነውና his body።
እንደኔ ግን ማስረጃ እያመጣህ ብታወራ ጥሩ ነው። አሁን ለምታወራው ነገር ማስረጃ okay፣ እንደኔ ማስረጃ እያመጣ No ምን እኔ ላይ ያመጣሁት አንተን አይደግፍም።
ይኸው አሁን አንተ ያወጣኸው ላይ፣ ይኸው አንተ ያወጣኸው ላይ
እስኪ የቱን አንተን የደገፈው?
ይኸውልህ because ይላል his body none other than his።
አሁን ያልከውን በደንብ አስተውል።
አንዴ እባክህ No, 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 ቆይ አታቋርጠኝ ወዳጅ አታቋርጠኝ።
ቆይ አሁን አንተ ላልከው ሰውነቱ ጸጋን የሚቀበል አይደለም ላልከው፣ ሰውነቱ ጸጋን የሚቀበል አይደለም ላልከው ማስረጃ።
አቆመው አቆመው። ቆይ ቆይ ቆይ፣ አንዴ አንዴ። እኔ ሲጀመር አሁን አይተዋል እያዞርኩ ያለው እዚህ ጋር የመጣ ነው። በጸጋ ነው ጌታ ያደረገው ብለኸኛል። የጸጋ አምላክ ነው ኢየሱስን እያልክ ስለሆነ ቆይ አንዴ ቆይ ቆይ እኔ ላልኩትማ እያሰጠው ነው።
ማስረጃ አንተ ላልከው ነገር በሰውነቱ
ምንም ብቻ አንተ መሀል አትግባ። ይታያችኋል። ይሄ cursor ኡ የከነአን ኮምፒውተር ላይ cursor ኡ ያለበት ቦታ ላይ ተመልከቱ።
ማስረጃ እየሰጠህ አይደለም። Okay፣ ለዛ ነው የምገባው።
Because his body is none other than his፣ የራሱ ስጋ ስለሆነ የእርሱ ስጋ ከእርሱ ሌላ አይደለምና፣ ከእርሱ ሌላ አይደለምና። ያ ስጋ የማን ነው? የቃል ነው። የቃል ስጋ ከእርሱ ሌላ አይደለምና። ይህንን አስቀድመን እኔ እየሰማህ ነው ወዳጄ? እየሰማህ ነው ወይስ ምን እያወራኸኝ ነው?
እየሰማሁ ነው። Go ahead, go No, እያወራሁ አይደለም፣ እየሰማሁህ ነው።
እያወራኸኝ ነው? ምንድን ነው? እኮ እኔ እኮ አሁን በጣት እያወራኸኝ ነው የመሰለኝ እንትን ስትል። እሺ፣ so ያ ስጋ ነው። Okay፣ ያ ስጋ የራሱ እንጂ ሌላ የማንም አይደለም። ይህ ነገር ያለው በተዋህዶ ነው አይደለም? በተዋህዶ። See እንዴት ሀሳቡ እንደምንረዳው።
ጸጋን የተቀበለው በተዋህዶ ነው። ጸጋ ተቀባይነቱ በተዋህዶ ነው።
አዎ ነው። አንዴ ዝም ብለህ ብቻ ስማ።
Okay። Okay።
አንዴ አንዴ ጸጋን የተቀበለው ኧረ እባክህ አየህ፣ በቃ አየህ፣ አታስወራም።
ልብ ብላችሁ አዳምጡ። ጸጋ ተቀባይነቱ በተዋህዶ ነው ብሎናል። እሺ ቀጥል።
ለምንድን ነው የማታስወራው? አንተ ባመጣኸው ልዘብጥህ ስለሆነ አታስወራም። ችግር ይሄ ነው።
እሺ ዘብጠኝ፣ ችግር የለውም።
አንዴ ዝም ብለህ
Okay ዘብጠኝ፣ ዘብጠኝ። Go ahead.
የአትናቴዎስን ቴዎሎጂ እንደዚሁ ሳትረዳው ዝም ብሎ ቃላት መዘዝ አይደለም። Patrology እንዳይል
ዘብጠኝ፣ okay ችግር የለውም። ዘብጠኝ። Go ahead.
ስለዛ mute አድርገው፣ አንዴ mute አድርገው። Okay እሺ፣ ስጋው የማን ነው? የራሱ እንዳትረሱ። ያ ስጋው ደግሞ ከእርሱ ሌላ አይደለም። ከእርሱ ሌላ አይደለም ከተባለ ክብሩ በዛ ደረጃ ነው። So ክብሩ የሚመጣው የቱ ጋር ነው? ውህደቱ ላይ ነው። ቃል ከስጋ ጋር ሲዋሃድ ወዳጃችን ምንድን ነው ጌታ የሆነው በተዋህዶ ነው ወይስ በጸጋ ሲባል ነው በተዋህዶ አይደለም በጸጋ ነው ብሎናል። ስለዚህ አሁን ለከነአን የኢየሱስ ጌትነት በምንድን ነው? በጸጋ፣ በጸጋ። ቅዱስ አትናቴዎስ ግን ምንን ተናግሮ ነው? ተዋህዶን ተናግሮ ተዋህዶ ላይ አጽንቶ ነው ይሄ ሰው እንደመሆኑ ጸጋን ተቀበለ የሚለው of course ምን ላይ ይዞ? ተዋህዶ ላይ ጸንቶ ቆሞ። ያለ ተዋህዶ የሆነ ነገር ምንም ነገር የለም። በጸጋ ጌታ አደረገው ግን የሚል የለም። Okay፣ ሰው እንደመሆኑ ታዲያ okay፣ እሺ ጸጋን ስለምን ተቀበለ ከተባለ አስቀድሞ የተነበበውን ክፍል አንዴ ላሳያችሁ። ከእሱ ጋር ተያይዞ የመጣ ስለሆነ እሱ ጋር እናሳያችሁና እሺ ከምን አንጻር እንደተባለ አንዴ ቁጥር 43 ላይ።
Okay፣ አይበቃም አኬ፣ እኔ ደግሞ እንትን ልበል።
አይበቃም። ያዝ ያዝ ያዝ፣ ቆይ አንዴ እንዴ፣ ወዴት ትሯሯጣለህ?
አይ ችግር የለውም። አሁን እኔ ደግሞ ላውራና አንተ ትቀጥላለህ።
ወዴት ትሯሯጣለህ? ና ና ና ና አንዴ መጨረስ ና ና ና
አይ አንተ ያዝከው እኮ፣ አሁን ሰዓቱ ቢቆጠር ያወራህበት የአንተ 2 ሰዓት የኔ 3 ደቂቃ ነው የሚሆነው።
ወዳጄ አንዴ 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 አይዞ።
አንተ ብቻ እያወራህ ነው አኪሻ።
ምንም እኔ ብቻ አላወራሁም። ስታወራ ጠብቄ እንግዲህ ሀሳብህን ለማስረዳት ሞክረሃል።
No, አይ እሺ በቃ አሁን ደግሞ እኔ አላወራሁም።
አሁን እሱን እያፈረስን ነው።
እኔ ሳላወራ መሀል ላይ የገብተህ አቋርጠኸኝ ነው የቀጠልከው።
ቆይ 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 ወዳጄ አንዴ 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 አትረብሽ፣ አሁን አትረብሽ፣ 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 አትረብሽ።
እኔ ለቀኩልህ ማለት በቃ እኔ መጨቃጨቅ ስላልፈለግኩ ለቀኩልህ። እየረበሽክ ያለው አንተ ነህ brother።
አንዴ
እሺ ይኸው mute ላድርግልህና እንደፈለግክ አውራ። እስኪ በቃ።
እሺ ደስ ይለኛል። በቃ እስኪ mute ን እንትን እንዳትለው እንደው እንዳትፈተው። እሺ የመጣ ነገር አለ። ይኸው ጸጋ ተቀብሏል የሚለው ነገር እሺ ልክፈትላችሁ ቪዲዮ አንዴ ቆይ። ምንም
አንድ ሁለት lecture ጠብቅ ጨርሼ ልጠብቅህ በቃ እስክትመለስ ድረስ።
ና ና አንቺ ይኸው አንዴ እሺ ከፍ አድርገኝ sis። ከፍ አድርገኝ አንዴ። ይሰማል? እሺ። Okay፣ ቅድም የተጠቀሰው ይሄ አልነበረም? Look፣ እሺ፣ and on our account, look, was given ጸጋ ተሰጠው። ከምን አንጻር? On our account።
Go ahead፣ ቀጥል።
ኧረ እባክህን ወዳጅ አይዞህ፣ ቀጥል ቀጥል እያልክ መደጋገፍ አይጠበቅብህም። እኔ እንደዚህ አትበል።
አንተ እየገባህ እኮ ስትለኝ ነበር። እኔ ሰውን ለምን ክፉ ይሆንብሃል? አኬ።
አንዴ አንዴ።
Brotherly ይኸው ቢያንስ at least እንኳን ይሄ ልጅ ወንድሜ ነው፣ ቢያንስ በሀገር ልጅ እንኳን ብለህ ዝም ብለህ እንደው አንተ ስትናገር እንኳን ዝም ማለቴን እንኳን ባታስብ በዛ እንኳን አስበው ቀጥል ስልህ ለማዳመጥ እንደሆነ ወቀው።
የሀገር ልጅ ምንም ችግር የለም። ምንም ችግር የለም። አንዴ አይ no, no, no፣ mute ን ከፍተህ ቀጥል ማለት አይጠበቅብህም። ስናገር እኔ ምን እየተናገርኩ ስለሆነ ማንም ሰው እኮ ቀጥል አይልም። አሁን አንዴ ብቻ ዝም ብለህ ስማኝ። መግባት ባለብህ ሰዓት ትገባለህ። And on our account grace was given to him። Grace ተሰጠው፣ ጸጋ ተሰጠው። ከማን አንጻር አለ? On our account፣ ከእኛ አንጻር see on our account። ለምን? እርሱ በስጋው ጸጋን ሲቀበል እኛ ደግሞ ያንን ጸጋ እንቀበላለን። ጸጋን ስንቀበል እኛ በጸጋ ልጆች እንሆናለን። አሁን ወዳጃችን በጸጋ ጌታ አድርጎታል ከተባለ ያው ብሎ ከተናገረ በጸጋ ልጅ አድርጎታል ወደ ማለት ይሄዳል ማለት ነው። ስለዚህ ኢየሱስ የጸጋ ልጅ፣ የጸጋ ጌታ ምናምን የሚሉ ትምህርቶች በከናን ውስጥ ይታያሉ ማለት ነው። የአትናቴዎስ ትምህርት ልክ አንተ እንደምታስተምረው አይደለም። ቃላቶቹን በደንብ መረዳት አለብን። ከላይ ከፍ ብሎ እንዲህ ይላል። እሺ እንዴት ጸጋን ተቀበለ ከሚለው ጋር በተያያዘ ሲናገር እሺ consider the word እሺ received this so great grace but እሺ ማን ነው የተቀበለው አለ። አንዴ ቆይ ከላይ እሺ ቆይ አንዴ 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 እሺ ይኸውና for the fact that the Lord even when coming in human body and called Jesus እሺ was worshipped የሚመለክ ነው and believed to be God's son በስጋ ራሱ መጥቶ በቃ እርሱ የእግዚአብሔር ልጅ ነው፣ የሚመለክ ነው። አለቀ። And that through him the Father was known በእርሱም እግዚአብሔር ይታወቃል አብ shows as has been said that not the Word አሁን ስጋ የሆነው ያ ቃል ነው አይደለም not the Word considered as the Word received this so great grace ይህንን ታላቅ ጸጋ የተቀበለው እሱ ነው ማለት አይደለም። ለራሱ እንደሆነ እንደዛ አድርገን የምንናገር ሳይሆን but we እኛን የምንቀበለው፣ but we, okay፣ እኛን የምንቀበለው።
የአሁኑን ደግመህ አንብበው አንዴ።
ለምን? For
የአሁኑን ደግመህ አንብበው።
እሺ ቀጥል። እሺ አንብብ። ይኸው እድል ሰጠው። አንብብና እስቲ ስህተት ካገኘ ንገረን።
አይ አንብበው አንብበውና
አይ ንገረን ንገረን። እንግዲህ አንተ አሁን ተሳስተሃል። ቆይ አንዴ፣ ተሳስተሃል ብለህ አይደል የመጣው? አንብብና ንገረን። ይኸው ከዚህ ጀምሮ ነው። አንዴ
እርሱ አልተቀበለም ብለህ ተርጉመሃል።
Mark ላድርግልህና
እርሱ አልተቀበለም ያልከውን ደግመህ አንብበው።
አንዴ
የቱ ጋር ነው እርሱ አልተቀበለም ያለው? እርሱ ጸጋን አልተቀበለም ብለህ የተረጎምከው የቱን ነው?
እሺ፣ በእርሱ ውስጥ የምንቀበለው እኛ ነን ነው። እሺ እና ላሳየው። For the fact that the Lord even when came in human body፣ በስጋ ሲመጣ ራሱ፣ and called Jesus፣ ኢየሱስ ሲባል፣ was worshipped ተመልኳል፣ and believed to be God's son፣ የእግዚአብሔር ልጅ ነው። የጸጋ አይደለም። በቃ የባህሪ የእግዚአብሔር ልጁ ነው። And that through him the Father was known, the Father known shows, as has been said, that not the Word ፓል እያየ ነው ይታያል። ይሄ ወዳጄ ከና
ቀጥል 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 ቀጥል።
እሺ፣ that not the Word፣ word አይደለም፣ ምን considered as the Word received this so great grace። ታዲያ ማን ነው? But we
Okay፣ ያለውን ነገር ላሳያችሁ። ከፍ አድርገኝ።
እሺ፣ አሁን ያነበብኩት ላይ ስህተት አለው? አልጨረስኩም እኮ በነገራችን ላይ። አሁን መሀል ላይ አቋርጠህ ስህተት ነህ ብለህ አይደለ?
በሰውነቱ በሰውነቱ እንጂ በቃልነቱ የሚል ነገር ተናገርኩኝ።
ስህተቴ ንገረኝ።
መጀመሪያ ላይ ስለ communication of idiomatum ተናግሬያለሁ አይደል?
ቆይ አንዴ፣ አሁን ተሳስተሃል ያልከውን መጀመሪያ ንገረኝ።
ቆይ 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 ቆይ፣ ትልቁ ላይ አድርገኝ ሲስና ላሳየህ።
ተሳስቻለሁ? ወዳጄ መጀመሪያ ተሳስቻለሁ ወይ? አሁን ተሳስተሃል ያልከውን።
አይ አሁን በትክክል ተረጎምከው። ቅድም ለእሱ አልተቀበለም ብላኝ ነበር። አሁን ግን የሚለውን የሚለውን ጨመርክ።
ቃል አልተቀበለም ያለው ቃል አልተቀበለም ያልከው የቱ ጋር ነው? እንደዛ ብለህ ፈታው አልከኝ፣ አሳየው።
ቅድም አልተቀበለም እሱ አያስፈልገውም ነው እንጂ ለቃል አይደለም አላልክም።
ትክክል ነህ አልክ።
ለቃልነቱ አይደለም አላልክም።
እንዴ አረ በቅዱስ ሚካኤል የጠየከኝ ራሱ ቃል የቱ ጋር ነው? ቃል አይልም ያለው የቱ ጋር ነው ብለህ እኮ ነው የጠየከኝ ወዳጄ።
በቃልነቱ አዎ ጸጋን አይቀበልም። በቃልነቱ ጸጋን አይቀበልም።
ቆይ አንዴ።
Of course.
አንዴ።
ቆይ አንድ ጊዜ።
ለማንኛውም እሺ፣ ማን የተቀበለው ነው ያለው?
በቃልነቱ አይደለም። አሁንም ቢሆን እያወራን ያለ ነው በምንድን ነው?
እሺ ቆይ የተቀበለው ማን ነው ያለው?
ይሄው ጸጋን የተቀበለ ጸጋ
ቆይ አንዴ፣ አሁን ያነበብኩልህ ላይ የሚቀበለው ማን ነው ይላል?
Grace was given to him
ማን ነው ይላል የሚቀበለው?
ወልድ ኢየሱስ ክርስቶስ the Son of Man፣ የሰው ልጅ።
አሁን አይ
The Son of Man.
እንደው እንዴት ነው በትዕግስት የምናወራው ከዚህ ሰው ጋር? አሁን ተቀበለ የተባለው ማን ነው? ጸጋውን ቃል ሳይሆን ማን ነው አለ?
በሰውነቱ ቃል በሰውነቱ ነው።
አሁን ያነበብኩልህ ላይ ወዳጄ፣ አሁን ያነበብኩልህ ላይ አይ አሁን ያነበብኩልህ ላይ ከና ለምንድን ነው የምታደናቁረኝ?
ራሱ ቃል ግን the Word himself፣ word ግን ሳይሆን ቃል በሰውነቱ።
እንደው በቅዱስ ሚካኤል ወይ ደግሞ ራስን
አሁን ያነበብከውን ነው እኮ የነገርኩህ። አሁን ይህንን ከፍቻለሁ እንጂ እያወራ ያለሁት አሁን ስላነበብከው ነው።
አንዴ ቆይ አንዴ ይኸውልህ ወዳጄ፣ አሁን እኔ ሳነብልህ ጸጋንማ የተቀበለው ማን ነው አለ?
እሺ አሁን እኔ ላውራ በቃ። አንተ ደግሞ mute አድርግ፣ Mute አድርግ፣ mute አድርግ፣ Mute አድርግና እኔ ደግሞ ላሳይ።
ጸጋ ምን አልከኝ? ኧረ እባክህን አንዴ ሳልጨርስ ነው ባይዜ መሀል ላይ እኮ የገባው። ጸጋን የተቀበለው ማን ነው አለ?
Okay፣ እድል አይሰጠኝም ሲስ?
እኔ ያነበብኩልህ በሉ በሉ እንግዲህ በቃ ከሌሎቹ ጋር ቀጥል። እግዚአብሔር ከእናንተ ጋር ይሁን። እንዲህ መደናቆር አልፈልግም። ሰዓትም ደርሶብኛል የሚሄድበት እናንተ ቀጥሉ።
እየተደናቆርክ ያለው እኮ አንተ ነህ።
ኧረ በጌታ በስመ አብ።
አታስተውልም ማለት ነው ባህሪህን።
ወይ አኬ አኬ።
አዝናለሁ። ወይ ሲሲ በቃ ቸኩላለሁ እኔ።
እድል አይሰጠኝም እንደ እኔ?
አረ ሙለታ ረጅም ሰዓት ቆይቷል።
አንተ ተናግረህ ልትወጣ ነው?
እድል ስጡት። አይደለም፣ አይ አኬ በቃ ለእኔ እድል ስጠው።
ቀጥሉ ቀጥሉ።
ሙለታ ረጅም ሰዓት ቆይቷል።
ተናግረህ ልትወጣ ነው ወይ?
10 ደቂቃ እድል ስጠው።
እኔ አሁን ሳወራ 10 ደቂቃ ሙሉ ምንድን ነው የሚያወራው ሲሲ? አሁን እኮ እኔ ማለት ያው እንደ
አይደለም ጥያቄ አይደለም ይስማ አይደለም እኮ 10 ደቂቃ ከእሱ ጋር አውሩ ማለት ነው።
አይደለም ቅድም
Okay አሁን ምን አለ መሰለ ሲሶ አንደኛ ቸኩላለሁ ምናምን ነገር ክርስቶስ በሚያውቀው እንትን እያለ ነው።
አይ ለምንድን ነው ተናግሮ የሚወጣው ሲጀመር? አኬ አሁን ተናግሮ መውጣት ልክ ነው?
እኔ ጋዲ ኢዮብ አልተነገረህም?
አኬ እኔ ጥያቄ ልጠይቅህ አኬ።
ቆይ አንዴ አንዴ ቆይ።
እሺ።
ኢዮባ ዮሐዴ ምናምን አልተነገራችሁም ወይስ ምንድን ነው?
ራን አድርግ አኬ፣ አምልጥ በቃ። አምልጥ በቃ አኬ፣ ምንም ማድረግ አይቻልም።
Group ላይ group ላይ አውርተናል። ስትወጣ ደውልኝ።
እና ለምን ሳትነግሩኝ? አይ እናንተ ለምን ሳትነግሩኝ ታዲያ? ለእኔ አሁን መች text
Text መች ትመልሳለህ አንተ? Text ተደርጎልሃል።
ኧረ በእናታችሁ ሌላ ርዕስ ጀመሩ እኮ
አደረኩልህ?
አንድ ሺህ አድርጎልሃል።
እዚህ ቤት።
ኡፍ፣ አንተ ይሄ ህፃን ልጅ በምንድን ነው በቅዱስ ሚካኤል?
ተደዋወሉ brothers፣ ተደዋወሉ።
ኧረ እባክህን አንዴ።
ስልክ አላችሁ፣ ስልክ አላችሁ፣ ተደዋወሉ እስኪ።
ከነአን ምን ሆነህ ነው? በጌታ ስም።
ኧረ የሆነ complex አለበት ልጁ።
በቃ ስልክ አላችሁ፣ ተደዋወሉና እዚህ እንወያይበት እኛ።
ኧረ አንድ
አይ ቅድም ማሳየት ያልቻለውን እንትን ነው።
ሀሳብ ለማስቀየር ምናምን ሀሳብ ለማስቀየር ምናምን mood ኡን እኮ እናውቀዋለን።
እስቲ ምንም ሀሳብ ማስቀየር አይደለም። በቃ ስትጠየቅ አትመልስም።
ምንም mood ኡን እናውቀዋለን እኮ።
ከነን አንዴ ለሙሌ እድል ስጠው፣ በጌታ ከኑ
ቀጥታ እንደዛ ንባብ አምጣ ስትባልም
አይ ሙሌ ይናገር፣ ችግር የለውም።
ለሙሌ አንዴ እድል ስጠው። ቆይ አኬ ከመውጣቱ በፊት ለሙሌ አንዴ እድል ስጠው።
አሁን እኮ ሙሌ ይናገራል። በቃ
አኬ ከመውጣቱ በፊት።
እሺ፣ 5 ደቂቃ ብቻ ላወራ። እሺ ቶሎ ልውጣ። ክርስቶስን በጣም ሰዓቴ እየሄደ ነው፣ በጣም እየተወሰደብኝ ነው።
በቃ ሙሌ አውራ፣ በቃ ሙሌ አውራና ችግር የለውም።
እሺ ቀጥል። እሺ 5 ደቂቃ ብቻ ቀጥል።
ሙሌ አውራ በቃ። እና አሁን ሙሌ እናዳምጠው።
እሺ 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 ለአኬ ልጠይቀው።
እኔ እንዳወራ ተፈቀደልኝም።
ኢየሱስ ክርስቶስ እግዚአብሔር ቀብቶታል የሚለውን ትቀበላለህ አይደል? አኬ ማለት እ
አዎ።
አዎ ኢየሱስ
ከምን አንጻር የሚለው መታወቅ አለበት ነው። አሁን ኦርቶዶክሳዊ የሆነ መረዳት ልንሰጠው ይገባል ነው እንጂ ያው ንባቡ እንደ ንባብ በቃ እግዚአብሔር ቀባው የሚል አለ።
Yeah፣ አይ አልተቀባም ልንል እንችላለን ማለት አልተቀባም።
ጸጋዎች ከሚሉት አንጻር ከሆነ አልተቀባም እንላለን። ጸጋዎች ከሚሉት አንጻር እነሱ ተቀባ ሲሉ በሌላ መልኩ ስለሆነ ከእነሱ አንጻር አልተቀባም የሚል አገላለጽ ይኖራል። ለምንድን ነው ጸጋዎች አሁን ልክ እየተባለ እንዳለው በማርያም ማህፀን በጸጋ እንደው ቀብቶ ጌታ አደረገው አምላክ አደረገው የሚል ትምህርት ስላላቸው እንደዛ ከሆነ አንቀበልም። እንደዛ ተቀባ ብለን አናምንም። የእነሱን ተቀባ፣ የመጽሐፍ ቅዱስን ተቀባ ግን እናምነዋለን፣ እንረዳዋለን፣ እናውቀዋለን።
Yeah፣ ስለዚህ ኢየሱስ ክርስቶስ የተቀባ ነው ብሎ መጥራት ወይ ቅቡእ ነው ብሎ መጥራት ማለት
እንዴ ክርስቲያን ነው። እንደውም እንደዛ ብሎ አለመጥራት እንደዛ ብሎ አለመጥራት እንደውም አደገኛ ነው።
በቃ እሱ
የተቀባ ብሎ አለመጥራት በጣም አደገኛ ነው። እንደዛ ብላ church ም እንትን አትልም። ምክንያቱም ራሱ ስሙ ራሱ ይነግረናል። አሁን እኮ ክርስቶስ እኮ በግዕዝ እኮ ቅቡዕ ማለት ነው ራሱ ወይም መሲህ።
ትክክል። አዎ፣ ማለት ራሱ ነው በራሱ የቀባው
አዎ፣ አሁን እሱ ሁለቱ ኪዳናት መጽሐፍ ላይ actually መጽሐፍ defend አላረግም። እኔ አሁን አንድ ግለሰብ ወይም የሆነ አንድ ማህበር ያሳተመውን ሁሉ ቢመጣልኝ እነሱን defend አላረግም። ግን እነሱ አሁን ያ መጽሐፍ ግን እኔ እጄ ላይም ስላለ ስላየሁትም ምንድን ነው እየተናገረ ያለው መሰለ? የጸጎችን ያነሳል፣ የጸጎችን ያነሳል፣ የቅባቶችን ያነሳል፣ የእነሱን ያትታል እየተናገረ እነሱ ወይም ከሚሉት ነገር አንጻር ያነሳና አይ ከዚህ አንጻር እንደዚህ ተባለ አይባልም ነው። ምክንያቱም እነርሱ እንዳልኩ ቅድም ኢየሱስን በጸጋ ጌታ አደረገው፣ በጸጋ አምላክ አደረገው የሚል ትምህርት ነው ጠቅላላ ያላቸውና no ኢየሱስስ ጌታ ሆነ የሚል ቃል እንደ ሰውነቱ ሲነገርለት በተዋህዶ ውስጥ ያለ ነው። ቃል ስጋ ሲሆን ነው። ቃል ስጋ ሲሆን ስጋን የራሱ አደረገ። የቃል ጌትነት ለስጋ ተነገረለት። ይህ ነገር የተደረገው እንዲሁ በጸጋ ሳይሆን በቃል በተዋህዶ ነው። ስለዚህ ከዚህ አንጻር ምንድነው መቀባት መክበርም ስለሚሆን ከመክበር አንጻር ቃል አክባሪ ስጋ ከባሪ ነው። ያው በተዋህዶ ውስጥ ከባሪም አክባሪም አለ እንደምናውቀው። ስጋ ነው የሚከብረው፣ ቃል ከባሪ አይደለም። ከባሪው ማን ነው? ስጋ ነው። አክባሪው ደግሞ ቃል ነው። አክባሪው ላይ ግን ቃል ብቻ ብለንም አልሰጥም። ይሄ ከትላንትም ስናገር ነበር። ኦይኮኖሚያውን መረዳት አለብን። በዚህ ውስጥ ያለውን የአብ ተሳትፎ የመንፈስ ቅዱስንም ተሳትፎ። ስለዚህ የአብም የወልድም የመንፈስ ቅዱስን ፈቃድ ስላለ ተሳትፎም ስላለ ከዛ አንጻር እግዚአብሔር ቀባ፣ እግዚአብሔር አምላክ ከወንድሞች ይልቅ የደስታ ዘይትን ቀባ እያለ የተለያየ ክፍል ላይ ይናገራል። አንድ ሁለት ሶስት ክፍሎች ላይ I think ሐዋርያት ሥራ ምዕራፍ 4፣ ሐዋርያት ሥራ ምዕራፍ 10፣ ዕብራውያን ምዕራፍ 1 ላይ ይህ ቃል አለ እስከማስታውሰው እነዚህ ሁለቱ ሶስቱ ላይ ያስቀምጣል። In general ደግሞ ክርስቶስ የሚለው ቅቡዕ ስለሆነ እሱ በጣም በርካታ ቦታዎች ላይ ስለተቀመጠ ከዛ አንጻር ማየት እንችላለን። So ከዛ አንጻር የሚታይ ነው።
ቃል ራሱን ነው የቀባው ማለት ራሱን በራሱ ነው የቀባው እንደዛ የሚል መጽሐፍ ቅዱሳዊ ሀሳብ አለ። አኬ?
Of course አሁን ይሄ ቃል ራሱ ቅብ ተደርጎ ሊያዝ ይችላል ወይም ደግሞ ቃል ራሱ ቀቢ ተደርጎ ሊያዝ ይችላል ወይ እንደዛ የሚል ትምህርት of course አለ። ለምን incarnation ን ያመለክታል ስለሚባል አሁን ቅድም አውጥቼ አሳይቼ ነበር። አንድ ፕሮቴስታንት የመጽሐፍ ትርጓሜ ምንድነው እዛ ላይ የሚል ነገርን የተመለከት ነው። እነ ቅዱስ አምብሮስን የሚላኑን፣ እነ ቅዱስ ቄርሎስ የኢየሩሳሌምን፣ እነ ቤዴን ይጠቅስና ምን አይነት ነገርን ያስቀምጣል? ይሄ መቀባት የሚለው refers to incarnation የሚለውን አምጥቶ ያስቀምጣል። እነሱን quote አድርጎ መቀባት ተዋህዶ ነው የሚያሳየው፣ refer የሚያደርገው ተዋህዶን ነው የሚል ነገር ያመጣል። ተዋህዶን ከሆነ በመቀባት ውስጥ ተዋህዶ ለምን አመጣ ከተባለ መቀባት በራሱ መክበርም ስለሆነ ለምሳሌ ቅድም ሶስት office ኦች እንዳሉት አሳይቻለሁ። ነቢይነት፣ ንግስናና ክህነት በክርስቶስ ውስጥ so እነዚህ ነገሮች አሉ። ለምሳሌ ነቢይነት መምህርነት ነው፣ የጸጋ አይደለም። የክርስቶስ ኢየሱስ ነቢይነት ወይም ደግሞ እንደነ ኤርሚያስ እንደነ ሕዝቅኤል ያለ፣ እንደነ ዳንኤል እንደነ ኢሳያስ ያለ ወይም እንደ ደቂቀ ነቢያት እንደ ሌሎቹ ያለ አይደለም። ስለዛ ከነቢያት እንዳንዱ አይደለም። መጽሐፋችን ለዛ ነው ክርስቶስን ከነቢያት እየለየ ከጥንት ጀምሮ እግዚአብሔር ለአባቶቻችን በነቢያት ተናገረ፣ አሁን ግን ዓለማትን በፈጠረበት በልጁ እያለ እየለየ የሚናገረው ለዛ ከነቢያት እንዳንዱ አይደለም፣ ግን ነቢይ ነው። እንደምን ያለ ነቢይ ካልን ነቢይ መምህር፣ የእግዚአብሔርን ነገር የሚገልጥ፣ ከእግዚአብሔር ተቀብሎ ለሰዎች የሚያስተላልፍ ሲሆን ነቢያቱ እነዛ normal ነቢያቶቹ ማለት ነው፣ ነቢያቱ ማለት ነው፣ እነሱ በጸጋ ተቀብለው የሚሰጡት ነው። ጌታችን ኢየሱስ ግን የአብ የባህሪ ልጁ ስለሆነ፣ በአባቱ እቅፍ ያለ ስለሆነ፣ የአብ የሆነው ሁሉ የወልድ ስለሆነ፣ አብን በባህሪው ስለሚያውቀው ያንን ነገር ሁሉ ይገልጥልናል። ለዛ ነው መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው የተባለው። እና ነቢይነቱ ልክ ከዚህ አንጻር ነው። እንደዚህ አይነት ነቢይነት ነው እና በስጋ ተገልጦ ነው ይህንን ያደረገው። ይህንን ነገር የሚያገኘው የሆነ ሰዓት ላይ አይደለም። በቃ አለ ጌታችን ኢየሱስ በማህፀን ሳለም ክርስቶስ ነው፣ መሲህ ነው። ንግስናውን የሆነ ሰዓት ላይ እንደው የሆነ ሰዓት ላይ የሚሾም አይደለም። አሁን እንዴት ነው ግን ይሄ ስጋ ግን አብሮ ይህን ነገር እንዴት ሊነገርለት ይችላል ነው? አሁን ስጋ ዘላለማዊ ንጉስ ተብሎ እንዴት ሊነገርለት ይችላል? ዳዊት ራሱ ዘላለማዊ ንጉስ አይደለም። ግን ከዳዊት ዘር የመጣው እርሱ ንግስናውን አስቀጥሎ ደግሞ ንግስናውም ደግሞ ዘላለማዊ እንደሆነ ተነገረለት። እንዴት ከተባለ አሁን ተመልከት፣ እንግዲህ ለንግስና መቀባት ይጠይቃል። ስለዛ እንዴት ነው የተቀባው ከተባለ በ incarnation በተዋህዶ ውስጥ ነው። በተዋህዶ ውስጥ okay። ማን አከበረው ከተባለ ቃል አከበረው። ቃል ሲዋህደው ያከብረዋል። ስጋ ከመለኮት ጋር ሲዋሃድ መለኮት ያከብረዋል። ይህ መለኮት የአብም የመንፈስ ቅዱስም ነው። ስለዚህ የራሳቸው በአካል ደረጃ ድርሻ አላቸው። ድርሻቸው ምንድን ነው የሚለውን መረዳት ነው። ስለዛ ራሱን አከበረ የሚለው ራሴን አከብራለሁ እንዲል ዮሐንስ ወንጌል ምዕራፍ 17 ላይም ጌታችን ኢየሱስ ራስን ማክበር የሚል አገላለጽ በራሱ እንደው ጸያፍ አይደለም። ምክንያቱም በተዋህዶ ውስጥ ቃልና ስጋ ስለሆነ የተዋህደው ከባሪም አክባሪም አለ። አክባሪው ቃል ነው፣ ከባሪው ስጋ ነው። ከዛ አንጻር ነው ቀባው ተብሎ ስለ ራሱም የሚነገርለት።
እሺ፣ ሀሳብ እንዲጨርስ ነው እንትን ያልኩት፣ ማለት የተቆራረጠ ሀሳብ እንዳይሆንና ለመማማር እንዲሆን ይሄንን እንላለን የሚለውን ነገር ዝም ብሎ ባጭሩ አዎ እንላለን አንልም የሚለውን ብትመልስልኝ ደስ ይለኛል። እግዚአብሔር ኢየሱስ ክርስቶስን በመንፈስ ቅዱስ ኃይል እንደቀባው እና ማለት መጽሐፍ ቅዱሳዊ ነው አይደል? ይሄንን ትቀበላላችሁ? እግዚአብሔር በመንፈስ ቅዱስ ኢየሱስን እንደቀባው።
አዎ፣ በመንፈስ ቅዱስና በኃይል ቀባው ይላል። ንባቡ እንደ ንባብ አለ፣ እንቀበለዋለን። እንዳልኩ ኦርቶዶክሳዊ መረዳቱን እንያዝ ነው እንጂ እኔ ንባባቱን ዝም ብለን እኮ የመቃወም ጉዳይ እኮ አይደለም። ንባባቱ አሉ፣ እንቀበላለን።
ያ
አዎ።
ቅባቱ መንፈስ ቅዱስ ነው አይደለ? ማለት በመንፈስ ቅዱስ ነው የተቀባው አይደል? ነው ወይስ?
ቆይ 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 ቆይ፣ ቅባቱ መንፈስ ቅዱስ እንደዛ አላልኩም እኔ። በመንፈስ ቅዱስ ቀባው፣ በመንፈስ ቅዱስ እና በኃይል ቀባው ይላል። መንፈስ ቅዱስና ኃይል ቅባት ሆኖ መጡ ማለት ነው። በመንፈስ ቅዱስና በኃይል ቀባው ስለሚል መንፈስ ቅዱስና ኃይል ቅባቶች ሆነው ሁለት ቅባቶች መጡ ማለት አይደለም። Okay, so ምንድን ነው ከምን አንጻር ነው? የቃል ስጋ ሲሆን በተዋህዶ ላይ የመንፈስ ቅዱስ ሱታፌ አለ፣ የአብ ሱታፌ ይኖራል። ስጋን የመፍጠር ጉዳይ ሊሆን ይችላል። በመንፈስ ቅዱስ ግብር ከእመቤታችን ሰው የመሆኑ ጉዳይ አለ። So ከዛ አንጻር ማለት ነው። ይህ ነገር ግን ብቻ ግን አይደለም። ቆይ አንድ ነገር ማሳየት ያለብኝ በመንፈስ ቅዱስ ቀባው የሚል ነገር ሲመጣ ቅድም ተናግሬ ነበር። አሁን መቀባት ተዋህዶ እንግዲህ በዋናነት በቃ የተዋህዶን የሚያመለክት ሆኖ በተዋህዶ ውስጥ ያገኘውን ይህንን ነገር ደግሞ አሁን የመሲህነቱን ለምሳሌ ግልጥ አድርጎ የመጣው መቼ ነው? በ30 ዘመኑ፣ በ30 ዓመቱ። በ30 ዓመቱ ሲመጣ የገለጠው ለማን ነው? ለራሱ ነው? በፍጹም። ለምሳሌ አብ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ሲል ወልድ አሃ okay አባቴ አንተ ነህ እንዴ እንዲለው አይደለም። ወይም ደግሞ ልጄ እኮ ነህ ብሎ እያበሰረው እንደ አዲስ እንደው የምስራች ብሎ እየነገረው አይደለም። እሱን እናውቀዋለን፣ እንረዳዋለን። ግን ለማን ይገልጣል? ለዮሐንስ ይገልጣል። አየህ፣ ለሌላው ሰው ይገልጣል። ምኑን? መሲህነቱን፣ አገልግሎቱን ማለት አገልጋይነቱን። ስለዚህ ሉቃስ ወንጌል ምዕራፍ 4 ላይም የጌታ መንፈስ በእኔ ላይ ነው እያለ ሲናገርም አሁን ቅዱስ አትናቴዎስ በጥምቀት ሰዓት ብሎ የሚናገረው ለዛ ነው። ጌታችን በጥምቀት ሰዓት መንፈስ ቅዱስን ተቀበለ። ለምን? በስጋ ይዛመደናልና አየሙለታ እኛም ደግሞ በስጋ ያንን ጸጋ መንፈስ ቅዱስን እንድንቀበል። Okay፣ ከምን አንጻር ማለት ነው? ከእኛ አንጻር ጸጋን እኛ እንቀበል ዘንድ እርሱ አያስፈልገውም መንፈስ ቅዱስን መቀበል። ምክንያቱም ጸጋና
ራሱን በራሱ ቀባ የሚል አለ። አኪሶር ያው ጊዜህንም እንትን እንድትል ብዬ ነው ያው አቋርጬ የገባሁት። ራሱን በራሱ ቀባ የሚል መጽሐፍ ቅዱስ ውስጥ አለ ማለት ቃል ስጋን እንደቀባው ቃል ራሱ በራሱ ቀባ የሚል መጽሐፍ ቅዱስ፣ ይህንን ለማለት ከየት ነው የተነሳችሁት? መጽሐፍ ቅዱስ ውስጥ አለ እንደዛ የሚል?
እኛ አሁን ከእሷ ከምንድን ነው የምንነሳው? ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ አስቀድሞ የተነገረ ነገር አለ። ምን የሚል?
ቃልም ስጋ ሆነ በእኛም አደረ ይልና ጸጋና እውነትን የተመላ ነው ይላል። ይህ ነገር ለስግው ቃል ይነገራል አይነገርም? ጸጋና እውነትን የተመላ ነው የሚለው
ምን አልከኝ? ጸጋና እውነት ተሞላ።
ለስግው ቃል የሚነገር ነው አይደለ?
ያው ለስግው ቃል።
የተነገረው ማን ምን በመሆኑ ነው?
ስጋን ያው በመዋሃዱ ማለት ነው።
ማን?
ስግው ቃል።
አይ፣ ስግው ቃል ስጋን አልተዋሃደም። ስጋን የተዋሃደ ተብሎ የሚነገርለት ማን ነው?
ቃል ማለት
አዎ፣ ቃል። አየህ፣ ቃል ስጋን በመዋሃዱ እንዲህ ተብሎ ተነገረለት። ከዚህ አንጻር አክባሪ የሆነው ቃል ነው። ማንን? ስጋን። አሁን ይሄ ጸጋና እውነትን የተመላ ተብሎ እኮ የተነገረው ለስጋም ጭምር ነው። Imagine, so ስጋ ራሱ እንዲህ ተብሎ የሚነገርለት ቃል ስጋ በመሆኑ ምክንያት ነው እና ከዛ አንጻር ነው። ከዚህ አንጻር እንዲህ ተብሎ ይነገርለታል ነው ሀሳቡ ያ ነው። ወይስ አንተ መቀባትን ከተዋህዶ ውጭ አድርገህ ነው የምታየው?
አይ፣ ቃል በቃል ነው። ቃል በቃል ኢየሱስ ክርስቶስ ግን ማለት ምን ወይ ደግሞ ቃል ራሱን እንደቀባ ግን የሚናገር ክፍል የለም አይደል? ቃል በቃል የለም።
አይ፣ እኔ እንግዲህ ቃል በቃል አላየሁኝም። ቃል በቃል ግን ይሄ ግን ሀሳቡን ግን አሳይቻለሁ። ዋናው ነገር ሀሳቡ መረዳቱን መያዝ ነው። ምክንያቱም ስላሴ የሚል ቃል ለምሳሌ መጽሐፍ ቅዱስ ላይ የለም። ስለዛ ስላሴ ሀሳቡ የለም ማለት አይደለም። ሀሳቡን ግን ተናግሬያለሁ። ምንድን ነው? መቀባት መክበር ስለሆነ መክበር ደግሞ ለማን ነው? ለቃል ነው ለስጋ መክበር?
ለቃል ነው ለስጋ ነው ብለን እንለያለን እንዴ? ማለት እንደዛ ቃል ስጋ ምናምን እንደዛ ነገር አለ እናንተ ጋር?
ቆይ፣ አዎ፣ ከበረ ሲባል በምኑ የሚለው ይነገራል። በምኑ ነው የሚከብረው? ቃል እንደመሆኑ መክበር ያስፈልገዋል። ይህንን ቅዱስ ዮሐንስ አፈወርቅ፣ ቅዱስ አረ ሁሉም አባቶች በስመ አብ በጣም በስፋት ከሚያብራሩት ነገር ውስጥ አንዱ ነው። እንዴት ከበረ ይባላል? ከአብ ያንሳል እንዴ ቃል ይልና አይ ስጋን ስለተዋሃደ ከስጋ አንጻር እንዲህ ተብሎ ይነገራል ይላል። ስለዚህ አሁን መክበር ለማን ነው?
ክርስቶስ ስንል ለማን ነው?
ለስግው ቃል።
ለስግው ቃል። ስለዚህ ክርስቶስ ሆነ ማለት ያው እንግዲህ ከበረ ማለት ከሆነ ስለዚህ ክርስቶስ ስንል ለስጋ ነው ክርስቶስ የምንለው ማለት ክርስቶስ ሆነ ወይ ደግሞ ተቀባ ስንል
አላልኩም። ሲጀመር ቅቡ ካለ እኮ መቀባት አለ ማለት ነው። ያለ ቃል ደግሞ ምን እንደዚህ መቀባት የሚባል ነገር ከየት ይመጣል? የለም። ያለ ቃል ስጋውን ብቻውን እንደዛ ብለህ አትናገርም። እኔ ያልኩ ምንድን ነው፣ ነጣጥለህ የሆነ ሁለት አድርጋቸው እንድትናገር እኮ አይደለም፣ ግን ከምን አንጻር ነው የሚነገረው ነው መክበር።
ያ ከምን አንጻር ነው የሚናገር?
መሞት መሞት ከምን አንጻር ነው የሚናገረው?
ያ እኮ እሱ እኛ ችግር የለብንም፣ ከሁለት ባህሪ ስለምናምን ለእኛ እኮ አይጎረብተንም።
No, no, no፣ የሁለት ባህሪ ጉዳይ አይደለም ወዳጄ፣ የሁለት ባህሪ ጉዳይ አይደለም። በስጋ ሞት አንልም እንደኛ?
አይ፣ መለኮት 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 ነዋ በስጋ ሞተ የምትሉት እናንተ።
እኮስ አምላክ በስጋ ሞተ እንላለን። ስለዛ ሞተ ስንል በምን በመለኮት ሞተ አንልም። ለምሳሌ እንዲህ አይነት አገላለጽ በእኛ ዘንድ የለም። በመለኮት ሞተ አንልም። በመለኮት ፍጡር አንልም። በስጋ ሞተ
ተቀባ ስትል ለማን ነው የምትለው?
አንዴ።
ለስግው ቃል ነው አይደል ተቀባ የምትለው? ተቀባ ስትል
አዎ ግን በምን አዎ ግን ከምን አንጻር ስለ ስጋው ተቀባ ተብሎ ይነገርለታል። Okay፣ ስለ ስጋ ስለ ሰውነቱ ተቀባ ተብሎ ይነገርለታል።
ስለዚህ እዚህ ውስጥ ያ እሺ።
ስለዛ ቆይ አንዴ። ስለዛ የሚከብረው ማን ነው ማለት ነው በተዋህዶ ውስጥ?
አንድ person እኮ ነው ያለው አይደል በተዋህዶ ውስጥ?
አዎ እኮ የሚከብረው እሺ፣ ራሱን ባዶ ያደረገው ማን ነው? ስጋ ነው።
ራሱን ባዶ ያደረገውማ ቃል ነው።
አየህ፣ አሁን ራስን ባዶ ስለማድረግ ስጠይቅ ቃል ነው አልከኝ። እሺ፣ የሚከብረውስ ማን ነው?
እኮ ራሱን ባዶ አደረገ ሲል እኮ
ቆይ ቆይ፣ ና ና ና ና፣ አንዴ ቆይ ቆይ። በተዋህዶ ውስጥ አሁን ራሱን ባዶ የሚያደርገው ቃል ነው። እሺ፣ የሚከብረውስ ማን ነው?
እኮ ራሱን እንዴት አደረገ እኮ ነው።
የሚከብረውስ
አሁን ራሱን ባዶ አደረገ ስንል አምላክነትን መቀማት እንደሚገባ ነገር ሳይቆጥር ስለወረደ ነው።
አዎ እሺ፣ መክበር ስለማን ነው?
ክርስቶስ ነው የከበረው። ክርስቶስ ስንል ደግሞ ስግው ቃል ነው አይደል የምንለው?
በምን? በምን? በምን ከበረ? ቃል እንደመሆኑ ነው የከበረው ወይስ ሰው እንደመሆኑ?
Person፣ አንድ person አይደል ያለው? አንድ ማለት በምን ስትል
ከባህሪ አንጻር ወዳጅ፣ ከባህሪ አንጻር ነው እያወራ ያሉት።
ያ ከባህሪ አንጻር ለምሳሌ ያንን ነገር ከስምም ሁሉ በላይ ስም ሰጠው ስንል ለስጋ ብለን አንልም። ለስጋ አይደለም ሰጠው ስንል እያልን ያለ ነው።
ከምን አንጻር ነው? እኔ መነጣጠል ውስጥ አልገባንም፣ ግን ከምን አንጻር ነው ከበረ የሚባለው? ምን ስለሆነ ነው ከበረ የሚባለው?
ከምን አንጻር ማለት
ኧረ እሺ ቆይ፣ ከፍ ከፍ አደረገው ሲባል ለቃል ይነገርለታል? ከፍ ከፍ ያለው ቃል ነው ተብሎ ይነገርለታል?
ከፍ ከፍ ታዲያ ቃልን ትተን ነው እንዴ ለሌላ person ነው የምናወራው? ከፍ ከፍ ያለ ስንል
ቆይ አንዴ አንዴ፣ ቃልን ትተን አላልኩም፣ ግን ቃል ከፍ ከፍ አለ ተብሎ ይነገርለታል ወይ እንደ ቃልነቱ? አሁን እኔ ከአባቶች ትምህርት እያወጣው ማሳየት ልጀምር ነው። ምክንያቱም ዝም ብሎ መደናቆር እንዳይሆን ቴዎሎጂ በቃ በጣም አንዳንዴ በጣም ዝገት የሚሆንብን ምንድን ነው ስናወራ ነገርየውን in depth የማናውቀው ከሆነ ዝም ብሎ ብቻ ጉንጭ አልፋ ክርክር ብቻ ይሆንብናል። ቃል ከአብ ጋር እኩል ነው አይደለም?
ነው።
ስለዚህ አሁን ክርስቶስ ስንል ቃል ስጋ ሆነ፣ ስጋ የሆነ ቃል ነው፣ አለቀ። ክርስቶስ ስለ መክበር ስናወራ ከቃል አንጻር ነው የምንረዳው ወይስ ከምን አንጻር ነው የምንረዳው? መክበርን፣ ከፍ ከፍ ማለትን ስለ ስግው ቃል ስለ ስግው ቃል ስናወራ ከፍ ከፍ አለ የሚል ነገር ስናገኝ ከቃል አንጻር ነው የምናስበው ወይስ ከማን አንጻር ነው የምናስበው?
ከምን አንጻር ነው ያልከኝ?
አንዱን ኢየሱስን ነው ያልኩት፣ መለያየት የለም።
እኮ አሁን አዎ፣ አንዱን ኢየሱስን already ከፍ ከፍ ብሏል። ከፍ ከፍ ብሏል ለማን ይነገራል የሚለውን እኛ ሁለት ባህሪም ስለምናምን ችግር የለብንም። ያንን ከስጋ አንጻር ልንል እንችላለን።
ችግር የለም፣ ችግር የለም። በቃ አንተ አሁን ለምሳሌ ከስጋ አንጻር አልክ አይደለ? ከስጋ አንጻር ከፍ ከፍ ብሏል ከብሯል እያልክ ነው። ከስጋ አንጻር ከከበረ ያከበረው ማን ነው?
አብ ነው።
አብ ነው ያከበረው።
ያው።
እሺ፣ የከበረው በተዋህዶ ነው አይደለም?
በተዋህዶ።
ነው አይደለም? የከበረው አይ በቃ አጠቃላይ ስለ ስግው ቃል እያወራ እንደ አጠቃላይ።
የትኛውን ክፍል አንስተ ነው እያወራ ያለው? አይ፣ በተዋህዶ የሚል አላነበብኩም እኔ።
በተዋህዶ ስጋ አልከበረም ነው። ቃል ስጋ ሆነ በእኛም አደረ፣ ጸጋንና እውነትንም የተመላ ነው።
አይ
አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን አየን እያለ ከአባቱ ዘንድ እንዳለ ያለውን ክብሩን ያየነው ቃል ስጋ ሲሆን ነው አይደለም?
የእኔ ጥያቄ okay፣ የእኔ ጥያቄ አልተረዳኸኝም።
ቆይ ቆይ፣ ና ና ና ና፣ ቆይ አትሽሸው። አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን አየን የተባለው ቃል ስጋ ሲሆን ነው አይደለም?
ለምን እሺ? ያ ቃል ስጋ ሲሆን ነው።
ስጋ እንዲህ ያለ ክብርን ያገኘው ቃል ስጋ በመሆኑ ነው አይደለም? በተዋህዶ ነው አይደለም?
በተዋህዶ ነው።
እንትን ምንድን ነው? ቆይ ቆይ፣ በተዋህዶ ነው። እሺ፣ በተዋህዶ ከሆነ ማን ያከበረው ማለት ነው? ስጋን ስጋ የከበረው ከማን ጋር ተዋህዶ ነው? ከአብ ጋር ወይስ ከቃል ጋር?
ሀሳብህ እኮ ገብቶኛል። አኬ፣ እኔ እያልኩ ያለሁት No
ተው እኮስ ከገባህ ለምንድን ነው ታዲያ እንትን የምትለኝ ሙሌ?
ያው ልጠይቅህ የፈለግ
አንዴ ስጋ የከበረው ተዋህዶ ከሆነ ከማን ጋር ተዋህዶ ነው የከበረው? ከአብ ወይስ ከቃል ጋር?
ጥያቄን እኮ ስላልተረዳኸኝ እኮ ነው። ጥያቄን ከተረዳኸኝ ያ ጥያቄን ከተረዳኸኝ የኔ ጥያቄ ምንድን ነው?
ችግር የለም። ከማን ጋር ተዋህዶ ነው?
ጥያቄን ከተረዳኸኝ ምንድን ነው እያልኩ ያለሁት መሰለህ?
ቃል አክባሪ ይባላል ወይ?
ራሱ በራሱ ቀባ ልንል እንችላለን ወይ?
እሱን ነው እያሳዩ ያሉት። እሱን ነው እያሳዩ ያሉት። እሱን ነው አንድ እያሳዩ ያሉት።
እሺ።
ስጋ የከበረው ከቃል ጋር ተዋህዶ ነው አልከኝ። Right? ከአብ ጋር አይደለም።
ያ አዎ፣ ስግው ቃል ወይ ቃል ስጋውን ክርስቶስ አድርጎታል እንላለን ወይ?
መክበር ያለው መክበር ያለው በተዋህዶ ውስጥ ነው። ምን አልከኝ?
ቃል ስጋውን ክርስቶስ አድርጎታል እንላለን ወይ?
እሺ፣ በተዋህዶ ውስጥ እንደዛ ተብሎ ይነገርለታል። ለምን ከተባለ አሁን አንዴ በደንብ አድርገህ ስማኝ። ግን በደንብ አድርገህ ካልሰማኝ በጣም ከባድ ነው። አሁን መጀመሪያ በተዋህዶ የሚል አላየውም ብለህም ነበረ። አየህ፣ አሁን ስናወራ በምምልልሳችን ውስጥ እየተገነዘብን እየተረዳዳን ካላወራን እንሳሳታለን። ስለዛ ምንድን ነው የሚሆነው? ለሚሰሙን ሰዎች እነሱ ላይ እንለማመድባቸዋለን። እየተለማመድንባቸው ከዛን እያየን ስህተት ነው ትክክል ነው ምናምን እያልን እሱን እነሱ ላይ እየተለማመድንባቸው እንድንሄድ ያደርገናል። እና ይሄ በጣም አደገኛ ነው። ስለዚህ በደንብ አድርገህ ስማኝ። አሁን ቅድም በተዋህዶ አይደለም መክበር ጭራሽ ብለህም ስለነበረ አሁን በእርግጥ መለስ ብለሃል። ጥሩ ነው። አሁን በደንብ አድርገህ ስማ። እንደዛ የሚል ትምህርት ስትሰማ ቤተክርስቲያን ውስጥ ማለት ነው
መቀባት በተዋህዶ ነው አላልኩም። አሁንም ቢሆን በተዋህዶ ነው ተቀባ የሚለው እያልኩ አይደለም። Anyways ቀጥል እሺ፣ ሀሳብን ላለማቋረጥ ማለት misquote አታርገኝ ብዬ ነው።
ቆይ አንዴ መክበርን ነው ያወራ ነው። በእርግጥ ግን ቆይ መቀባት ያው ተመሳሳይ ነው ብዬ ነበር። ግን ቆይ መቼ ነው የተቀባው ኢየሱስ?
Okay፣ መች ነው የተቀባው እየጠየከኝ ነው። እኔ የጠየኩህ ጥያቄን ቀጥታ ብትመልስልኝ
አንዴ አይደለም ካልክ እኔ ሀሳብህን ልረዳው ብዬ ነው። መቼ ነው የተቀባው?
እሺ፣ ጥያቄን ብትመልስልኝ ደስ ይለኛል።
መቼ ነው የተቀባው? ችግር የለም ንገረኝ እስኪ።
እኔ የተቀባውን በዚህ ነው ብዬ ልነግርህ አልችልም። አንተ ግን ጥያቄን ብትመልስልኝ ደስ
የማትችል ከሆነ በቃ ዝም በቃ መልሳለሁ። አየህ፣ እናንተ መመለስ አትችሉም። በጣም እምነታችሁን ከቅድም ጀምሮ ሲጠይቅ ማንም አይመልስም፣ እኛ እንመልሳለን። አንዴ ስማ። ከዛሬ በኋላ ግን guys እንዳልኳችሁ ይሄ መልሶ መላልሶ ዝም ብሎ አንድ ርዕስ ላይ ችክ ሲሉ ሌላ ርዕስ እንዳትማማሩ እንትን ስለሚያደርግ ዛሬ እንቋጨዋለን። ከዛሬ በኋላ ደግሞ ወደ ሌላ ርዕስ ደግሞ ማለት ነው መሻገር ነው። እሺ ይቀጥል።
5 ደቂቃ ቀርቶ ነበር። አኬ አሁን 50 ደቂቃ ሊሆን ነው። ቀጥል ነቃርገኝ።
በጣም ክርስቶስን 20 ደቂቃ ሙሉ ተቀመጥኩኝ 5 ደቂቃ ብዬ። እሺ ስለዛ ላጠቃልና በቃ ልጨርስ።
50 ሊሆን ነው።
እንግዲህ ጠቅለል ስናደርገው ይኸውልህ ምን መሰለህ ሙሌዋ፣ ጌታችን ኢየሱስ ክርስቶስ ነው፣ ቅቡ ነው ካልን ክርስቶስነቱ ከማህፀን ጀምሮ ነው። የሆነ ሰዓት ላይ ክርስቶስነትን በጸጋ አያገኝም። Okay፣ አሁን ቅድም ከናንም ሲናገር እንደነበረው ኢየሱስ በጸጋ ጌታ የሆነ፣ የጸጋ ጌታ፣ የጸጋ አምላክ የሆነ አይደለም። ተዋህዶ የሁለቱን ባህሪያት አንድ አድርጎ በአንዱ ባህሪ ውስጥ communication of idioms ኖሮ
አታድርገኝ። አትናቴዎስ ነው ያለው።
አይቶ አትናቴዎስን ማሳየው እኮ ችግር የለም። አሁን አንዴ ጠብቀኝ።
እንዳለ አሳይቻለሁ። አሁንም ውይይት መፈለግ ከፈለግ መቀጠል እንችላለን።
ወዳጄ ወዳጄ፣ ለአንተ እኮ ከትላንት ጀምሮ በደንብ አስረዳው፣ ምንም አትሰማም። ስለዚህ አንዴ አሁን መሀል ላይ አትግባብኝ please። እና ምንድን ነው ሰው ቃል ስጋ ሲሆን ከእመቤታችን ማህፀን ጀምሮ እርሱ መሲህ ነው፣ እርሱ ክርስቶስ ነው፣ ስግው ቃል ነው። ልክ ቃል ስጋ ሲሆን ነው አሁን መቀባት ራሱ ማክበርም ስለሆነ ማለት ነው። መቀባት ማክበር ነው። ባይዚ አንድም ሰው ማክበር ከመሆኑ አንጻር የሚከብረው ስጋ ነው ካልን ማን ያከበረው? በተዋህዶ ነው አልን። እሱን ተማመንን። በተዋህዶ እኮ ነው የከበረው። በተዋህዶ አክባሪው ማን ነው ነው? ከባሪው ስጋ ከሆነ አክባሪው ቃል ነው። ከዛ አንጻር ምንድነው እርሱ እንደ ቀባ ተደርጎ ሲነገርለት ከዛ አንጻር እሱን ለማሳየት ነው። ይህንን ተንከተም ላይ ገጽ 151 ላይ ሊቀ ሊቃውንት ስምዐ ኮነ በዚህ መልኩ ያሳዩታል።
በተዋህዶ ነው አብም ቀባው የሚለው።
በተዋህዶ እሺ፣ ቀባ የሚለው ከሁለት አንጻር ይነገራል ብዬ ቅድም ነገር ያለው አንደኛው ከተዋህዶ አንጻር ነው። በተዋህዶ ሰዓት የአብ የወልድም የመንፈስ ቅዱስም ስራ ስላለ፣ አዎ የተዋህደ ወልድ ነው። በመንፈስ ቅዱስ ግብር ግን ሰው ሆነ። የአብ ፈቃድ አለ። ይህንን ለማሳየት ከሆነ yes ተብሎ ይነገራል።
በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስና በኃይል ቀባው የሚለው በተዋህዶ ሰዓት ነው። እግዚአብሔር ቀባው የሚለው።
አኬ ቆይ አንዴ አንዴ አኬ አጠቃልና በቃ እምነቱን መናገር ለማይችል ሰው 10 ጊዜ መደጋገም አይጠበቅብህም።
አሁን እሱን ወይ
አጠቃልና
እሺ። አዎ፣ አሁን እንግዲህ በመንፈስ ቅዱስና በኃይል ቀባው የሚለው ምንድን ነው ላልከው ከ incarnation ጋር አያይዘው ይፈተዋሉ። ይኸው ራሱ የፕሮቴስታንቶችን አንስቼ እንደነገርኩ የማንን ይጠቅሳል? የእነ አምብሮስን እና የእነ ቄርሎስ ዘኢየሩሳሌምን። ከዛን እና አትናቴዎስን ደግሞ ይጠቅስና የጥምቀቱን incident ያነሳል። So ከጥምቀት ጋር በተያያዘ የሚነገረው ነገር ምንድነው? ሁለቱም አሉ እይታዎቹ እንቀበላቸዋለን። የጥምቀቱ ምንድነው? እንደ አዲስ መሲህ ሊሆን ምናምን፣ እንደ አዲስ ሊሾም ምናምን ሳይሆን ቀባው ሲል አንደኛ በተዋህዶ ስጋ በኩል ስለሚዛመደን እኛም ያንን መንፈስ እንድንቀበል፣ አንደኛ ደግሞ ተቀባ ሲል ለአገልግሎት ለሌላው proclaim የማድረግ፣ የማወጅ፣ ለሌሎች ሰዎች እንዲያዩ የማድረግ፣ ልክ ዮሐንስ ወንጌል ምዕራፍ 12 ላይ ከላይ እንደ ነጎድጓድ ነገር ሲሰማ የመጣው ስለ እናንተ ነው እንጂ ስለ እኔ አይደለም አለ ጌታ ኢየሱስ ሲናገር። ስለዛ ለሌሎች ሰዎች ከማወጅ አንጻር እንዲህ ተብሎ ሊነገርለት ይችላል። እና የሁለቱም መንገድ አለ። እንደ አገባቡ ከተዋህዶ አንጻር የሚተረጎም አለ። ለሌሎች ሰዎች ከመግለጥ አንጻር ደግሞ ለአገልግሎት ሲወጣ ደግሞ ከሚገለጸው አንጻር ደግሞ ሊነገርለት ደግሞ የሚችል ነገር አለ። ስለዚህ ጌታ መንፈስን ተቀበለ ለእርሱ የሚያስፈልገው ሆኖ ሳይሆን
ሐዋርያት ሥራ 10:38 የሚናገረው በተዋህዶ ነው ወይስ እንዴ? እሱን ነው እንድትነግረኝ የፈለገው። 10:38 ያለውን
እሱን እኮ ነው ያልኩህ። ሐዋርያት ሥራ ምዕራፍ 10 ቁጥር 38ን የፕሮቴስታንት okay፣ አሁን ገልጬ ማሳየት አለብኝ መሰለኝ። የፕሮቴስታንቱ ሲያስቀምጠው አልኩ። Okay፣ expositor ኡ ላይ የእነዚህን ይጠቅሳል አባቶችን። ምንድነው it refers to the incarnation ብሎ ያስቀምጣል። ያ ብሎ ያስቀምጡትን ይጠቅሳል። የነማንን አልኩ? የነ ቄርሎስን እና የኢየሩሳሌሙን ማለት ነው። የነ አምብሮስን፣ የነ ቤዴን ያስቀምጣል። ቤዴ አሁን በቅርብ ጊዜ ላይ ሳይሆን medieval period አካባቢ ላይ ስምንተኛው ምናምን ክፍለ ዘመን I think ካልተሳሳትኩኝ እዛ አካባቢ ላይ የነበረ ሰው ነው። ለማንኛውም ግን at least እንትኖችን ይጠቅስና አትናቴዎስ ደግሞ ይሄ መቀባት የሚለውን ከጥምቀቱ አንጻር ደግሞ አድርጎ ደግሞ ይፈታል። ስለዛ ሁለቱም እይታዎች አሉ ነው። ሁለቱ እይታዎች አሉ እንደ እይታ እንግዲህ ከዚህ በላይ
ያንተስ?
የኔ ሁለቱም እይታዎችን እቀበላለሁ። ከተዋህዶ አንጻር አዎ፣ ያኛው ከጥምቀቱ አንጻር ሲነገርም ደግሞ እንትን የማድረግ የማወጅ አይነት ነገር ነው። Okay፣ የማወጅ አይነት ነገር ለሰው የማሳወቅ እንጂ እሱ ለራሱ ቅድም እኮ ብያለሁ፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ሲል ለሌላው እንጂ ለራሱ ለወልድ አይደለም። አብ ከላይ ይሆንና ወልድን ኢየሱስ አንተ እኮ የኔ ልጅ ነህ የምስራች አይነት ነገር አይናገረውም። ወልድም ከዛ በፊት የማያውቀውን አይኖርም። የአብ የባህሪ ልጁ እንደሆነ እንኳን እርሱ እመቤታችን ታውቃለች ገና በማህፀን ሳለ፣ ገና ሳይጸንሰው ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው ስለተባለ፣ መንፈስንም ሲቀበል ልክ እንደዚሁ መንፈሱን የተቀበለው እኛ ሁላችን ያን መንፈስ እንቀበል ዘንድ፣ በዛ ውስጥም ደግሞ ለሰዎች ራሱን ለመግለጥ፣ reveal ለማድረግ፣ messianic የሆነውን አገልግሎት ለመጀመር ሊወጣ ስለሆነ የጌታ መንፈስ በእኔ ላይ ነው እያለ ሲናገርም ከዛ አንጻር ነው እንጂ ነው እያልኩ ያለሁት። ጸጎች እንደሚሉት በጸጋ ጌታ አደረገው በማህፀን ሳለ እንደዚህ አይነት አገላለጾች እሱን ለመቃወም ተብሎ ግን እሱ ይሄኛው ትክክለኛ አካሄድ ስላልሆነ ቀባው ምናምን የሚል ነገርን አንጠቀምም። ከጸጎች አንጻር normal የቃላቶቹን አጠቃቀም ግን ይሄ ቃላቱ እንደ ቃላት ግን ስላሉ እነሱን በኦርቶዶክሳዊ አረዳድ ነው የምንጠቀማቸው ስንጠቀማቸው ነው። ለዚህ ጉዳይ እንግዲህ አሁን የዚህን ያህል ካልኳችሁ እናንተ ደግሞ እንድታነቡ ተንከተም ገጽ 151 ነው። ቆይ አንዴ እና ጽንዓ ተዋህዶ ላይም ያው በሰፊው ያትታል። ምናልባት ያ የሚበዛባችሁ ከሆነ ግን የስ ተንከተም አንቀጽ 2 ላይ ኢየሱስ ክርስቶስ የሚል አለ ገጽ 146 እዛ ላይ ክርስቶስ መሲህ ቅቡ ወልድ ቅቡ ምናምን የሚል ቀባይ ተቀባይ እና መሰል የሆኑ ርዕሶችን የያዘ ስለሆነ ከገጽ 150 ጀምሮ ለማንበብ ሞክሩ። ይበቃል።
አኬ ሳትወጣ አንድ ጥቅስ።
ተባረክ አኬ።
ጥያቄ ግን ልጠይቀው ሙለታ ቆይ አሁን ከተነሳው ሀሳብ አንጻር አኬ maybe የእሱ መረዳት አላውቅም።
አሜን አሜን። አይ እሱን አልናገርም አለ።
አዎ አይ የእሱን እምነት አይ ከዚህ ከተነሳው ጋር ሳይሆን ጠቅልል ባለው መልኩ ኢየሱስ ክርስቶስን ከሞት ያስነሳው ማን ነው ሙለታ?
ኢየሱስ ክርስቶስ ከሞት ያስነሳው በግልጽ ተናገር። አብም አስነስቶታል፣ ራሱም እንደሚያስነሳ ይናገራል። መንፈስ ቅዱስም አስነሳው ይላል።
ስለዚህ ራሱን በራሱ አስነስቷል ብለን መናገር እንችላለን አይደል?
አዎ ይሄ ጥቅስ ስላለን ጥቅስ ስለዚህ ራሱን ቀባ የሚል ጥቅስ ስለ አሁን እንዴት መሰለህ ጋድዬ፣ ራሱን ቀባ ካል ክርስቶስ ቃል ለስጋ ቀባው ካል ተቀባ የምንለው ስጋን ነው እንጂ ራሱ ቃል አይደለም፣ ቃል ቀቢ ስለሆነ የሚል ጥያቄ ስላስነሳብኝ ነው።
Okay ራሱን አዎ፣ ለምንድን ነው ይሄን ያነሳው ለመሰለ ከማክበር አንጻር ቅድም ሐኪም ሲነግር ቅድም እንደተናገረው ቃል like ስጋን ቃል አክባሪ ስጋ አክባሪ ነው ከሚለው አንጻር okay ኢየሱስ ክርስቶስን አሁን ለምሳሌ ከሞት አስነሳው ብለን ስንናገር ለአብም ለወልድ ለመንፈስ ቅዱስም እንደሚነገረው ቃል አክባሪ ስጋ አክባሪ ተብሎ ቢነገር ከዛ አንጻር ነው የምንመለከተው። ያው የቅድስት ሥላሴን አሰራር መዘንጋት የለብንም ለማለት ነው። በቃ ቀጥሉ፣ ይሄ ለማለት ነው።
እሺ፣ thank you።
ጌታ ያደረገው የሚለውን የጸጋ ጌትነት የሚለውን ነው የምትቀበለው ወይስ የባህሪ ያደረገው ብለን ነው የምትቀበለው? ሁለት
ማለት ኢየሱስ የጸጋ አምላክ ነው ብዬ አላምንም። እንደዛ ነኝ።
ጎበዝ። ቀጣዩ ውይይታችሁ ከከናን ጋር እንዲሆን እንግዲህ ግብዣ እዚሁ እናቀርባለን ማለት ነው።
ፖለቲካ ልትሰራ እኮ ነው ኢዮባ።
አኬ ሁለት
እንደዛ ያለ አይመስለኝም። እሱም እንደዛ የቃል አምላክ የጸጋ አምላክ ነው ያለ አይመስለኝም ኢየሱስ ክርስቶስ።
አረ ብሏል።
ጌታ አደረገው ይላል እኮ። ጌታ ማለት ያው ገዢ አይደለ?
አይ አትናቴዎስ አትናቴዎስ አይደለም። አትናቴዎስን mention አድርጎት የእሱ አቋም ይሁን I don't know። አትናቴዎስም እንደዚህ ይላል ብዬ አላስብም። እንኳን አትናቴዎስ እኔም እንደዚህ አልልም።
አላለም። አትናቴዎስም አላለም።
አላለም። አትናቴዎስ እንደዛ አላለም።
አይ እንኳን እሱ እኔም እንደዚህ አልልም።
ከናን ነው ያለው።
በጸጋ ነው ጌታ የሆነው ብሎ ከናን mention አድርጎታል። I think ከናን በዚህ ነገር ትክክል አይደለም።
ሲሳይ ሁለት ጥቅስ፣ አንዱ ኤልሳቤጥ ገና ሳይወለድ የጌታዬ እናት ትለዋለች፣ ገና ሳይወለድ። እንደዚሁ ደግሞ ማቴዎስ 1:21 ላይ እንዲህ ይላል፣ ልጅ ትወልጃለሽ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል። ይሄ ልጅ ገና ሳይወለድ ሕዝብ አለው። ልብ በሉ። ልጅም ትወልጃለሽ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትይዋለሽ። ይህንን እንዴት ታዩታላችሁ?
ብቻ አይደለም እኮ ኢየሱስ ክርስቶስ ገና ሲወለድ ክርስቶስ ጌታም ተወልዷል ብሎ ይናገራል መልአኩ ለእረኞቹ። ዞሮ ዞሮ ግን ምን አልክ?
አዎ፣ ይቅርታ ሙለታ፣ እኔ እንጃ ከኔ ጋ ነው ችግሩ። ገና አሁን ከጨረሱ በኋላ አይደለ ስንት ሰዓት ቁጭ ብዬ ያወራሁት፣ ገና ሳይጨርሱ ለምን ትገባለህ ይላሉ። ለማንኛውም ሀሳብ እንድሰጥ ነው። ሁላችንም የምናምነው ነገር ነው እዚህ ጋር እየተወያየን ያለ ነው። እሺ፣ ብቻ አላወራም። እሺ ቀጥሉ።
ቀጥል ቀጥል ስፒር።
አንዴ
ጨርሻለሁ፣ ጨርሻለሁ። እንትኑ ቀጥሉ።
አዎ እንግዲህ አሁን የስፒር ሀሳቡ ከማህፀን ጀምሮ የክርስቶስን ጌትነት የምንመሰክር ከሆነ ስለዛ ከተዋህዶ የተነጠለ አይሆንም ነው። ያው በተዋህዶ ውስጥ ነው ያለው የመክበርም ጌትነቱም እና እሱን ለማሳየት ይመስለኛል። Guys በሉ እንግዲህ እኔ ሉጣ ምናምን እናንተ ሰዎች ስንት ሰዓት እንደምትደርሱ አላውቅም። አሁን 6:30 ሆኗል already። እርግጠኛ ነኝ አትደርሱም፣ እኔም አልደርስም። አርፍደንም ቢሆን እንድረስ እስኪ። በጣም የሚያሳፍረው ጌታ ነው።
እሺ okay፣ ሁላችሁንም እናመሰግናለን። ዳኒ እስቲ
ስለዚህ
ወይ
የት ነህ?
ቅድም
ካዛንቺስ።
እንትን ማለት አልቻልኩም፣ ግን ያው ትላንትና እነ አኬ ቤት ገብቼ ነበር። እርምጃ ተወስዶብኝ ነው የተባረርኩት ሳልናገር። አንዱ ሰየፈኝ ከመካከላቸው እና መቀባት ማለት ያው ተስማምተናል። መቀባት ማለት ለነብይነት ሊሆን ይችላል፣ ለንግስና ሊሆን ይችላል፣ ወይም ደግሞ ለአገልግሎት እንደሆነ ያው ሁላችን እናውቃለን። ኢየሱስ ክርስቶስ ተቀብቷል። መች ተቀባ የሚለው ያው ያከራክራል። በጥምቀት ጊዜ ሊሆን ይችላል፣ ወይም ደግሞ incarnation ላይ ሊሆን ይችላል። Point is ግን
ብለህ ነው የምታምነው? መች ተቀባ ብለህ ነው የምታምነው?
Cause አንድ አስጨርሰኝ።
መች ተቀባ ብለህ ነው የምታምነው?
አስጨርሰኝ፣ ጥያቄው ይለቅ። እና
እሱ ነው ጥያቄ ልታቀርብ ነው ወይስ ሀሳብ ልትሰጥ ነው የገባው?
አይመለከትም።
እንዴ ኧረ ጀለስ አረጋጋው። Rude ሆነህ አታውራ። እንዴ ምን ሆነህ? መቼ ተቀባው ክርስቶስ? መች ተቀባ ብለህ ነው የምታምነው?
አይመለከትም እኮ፣ ጥያቄ ልጨርስና ከዛ በኋላ ከፈለግ ታወራለህ።
ጥያቄ ነው ማብራሪያ ነው?
ትላንት አስወጣኸኝ፣ አሁን ደግሞ እሺ። ኢየሱስ ክርስቶስ የተቀባው በጥምቀት ጊዜ መንፈስ ቅዱስ ተጨርስበት
ዳኒ by the way ከሁሉም በኋላ ገብተህ ካላወራው ምን አገባ ምናምን እያልክ ደግሞ እያወራ ነው። እና መጀመሪያ እድሉ ማን የሰጠ?
ተጠይቄ ነው brother፣ እድል ተሰጥቶኝ ነው። አይመለከትም።
ማን ሰጠ? ተረጋጋ። ምን ሆነ ነው? አይመለከትም ምናምን ትላለህ ደግሞ። አንተ ይመለከታል፣ አንተ ይመለከታል።
አይመለከትም።
ተረጋጋና መጀመሪያ ውሃ ጠጣ ምናምን።
Mute ማድረግ ትችላለህ። Mute ማለት ትችላለህ።
ዝም ብለህ አይመለከትም ማለት አላረግም። አንተ mute አድርግ።
Mute ማድረግ ትችላለህ ወይ?
እንደው እኔ ቀድሜ ገብቻለሁ። Mute አድርግ። እኔ አወራለሁ፣ አንተ ትሰማለህ።
እንዴት እስኪ እንረጋጋና
Mute አድርግ brother።
Mute አድርገው።
እሺ፣ አንዴ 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 የቅደም ተከተል፣ አይ ቅደም ተከተል ከተነሳ የዋዴ ይቆያል።
ምን አይነት ሰው ነው በፈጣሪ?
ግን ያው የዋዴ ጥያቄው ለእናንተ ስለሆነ ዳኒ ጠይቅና የዋዴ ትመልስለታል። በዚህ እንትን
እኔ እንኳን ውጭ ነው ያለሁት፣ ችግር የለውም። ግን ተረጋግቶ ቢያወራ ለማለት ነው እንጂ።
ልክ ነህ። በቅደም ተከተል ከሆነ የዋዴ ይቀድማል። ልክ ነህ። የዋዴ ይቀድማል።
Okay።
ዳኒ ቀጥል።
መቀባት ማለት ለነብይነት፣ ለአገልግሎት፣ ለንግስና፣ ለሆነ ነገር መለየት ማለት ነው። ሁላችን እንደምናውቀው ማለት ነው። መቼ ተቀባ የሚለውን ስናይ ሲጠመቅ ሊሆን ይችላል ማለት አከራካሪ ነው። ወይንም ደግሞ incarnation ላይ ሊሆን ይችላል፣ ቃል ስጋ ሲሆን ማለት ነው። የመንፈስ ቅዱስ ስራ ነው። ስለዚህ መቀባት በዚህ መልኩ የሚገለጥ ነው። ኢየሱስ ክርስቶስ ማለት ቃል ከዘላለም የነበረው ቃል ስጋ የሆነው ዮሐንስ 1:14 ላይ ነው። ያኔ ፍጹም ሰው ፍጹም አምላክ ሆኖ፣ ድምፅ ይሰማኛል። ሲሲ mute አድርገው። ሲስ mute አድርገው። ሲስ thank you። ቃል ስጋ ሲሆን ፍጹም ሰው ፍጹም አምላክ ሆኖ በመጠበቂያዎቹ ያለመለያየት፣ ያለመከፋፈል፣ ግራ በማያጋባ መልኩና ያለመለዋወጥ ሆኖ እንደገና አንዱ አንዱን ሳያጠፋው በመጠበቂያ አለ። ይሄ hypostatic union የምንለው እነሱ ደግሞ ተዋህዶ የሚሉት ማለት ነው። እነዚህ ነገሮች ጎን ለጎን parallel የሚሄዱ ናቸው። ጎን ለጎን አንዱና ያኛው አይገናኙም። መጽሐፍ ቅዱስም አያሳይም። ለወንድሞቼ የምጠይቀው ምንድን ነው? Cause and effect relationship ካላቸው ማለት ቃል hypostatic union እና anointing አንዱ ለአንዱ እንትን ሁለቱም የመንፈስ ቅዱስ ስራ ናቸው፣ ችግር የለውም። ግን cause and effect relationship ካላቸው በጥቅስ አውጡና አሳዩኝ። በጥቅስ። Thank you።
አንዴ እስኪ ሀሳብ መስጠት ይቻላል? ሲሳይ የቤቱ ባለቤት።
ታላቁ ቆይቷል። እሺ እንዴት ናችሁ? ሰላም ናችሁ? ለምሳ ልወጣ ነበር ግን አንድ ሀሳብ ስጡና ለምሳ እንወጣለን። እሺ።
እሺ ጥሩ። በቃ እንደዛ ከሆነ የሆነ topic ይዞ ለመወያየት ስለማይመች ጀነራል ነገር መነጋገሩ ይቻላል።
በኋላ ከምሳ በኋላ ትንሽ ቆይቼ ልግባ።
ክርስቶስ
አሁን ለምሳ Already እየደረስኩ ነው።
ይቻላል።
ዳንዬም ሁላችሁንም ጋድዬም ሁላችሁንም ይቅርታ። በቃ ይቅርታ ታላቁ አቆይቻለሁ። በኋላ ወይ ስከፍት እንትን እንላለን፣ እንቀጥላለን።
ሰከንድ ግን
እኔ በኋላ ስለማይመቸኝ ነው። በቃ ችግር የለውም። ችግር እኔ አልገባም።
እሺ Thank you ዳንዬም፣ ሁላችሁም thank you።